እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። እግዚአብሔር ደግሞ ምሕረትና ጸጋን አብዝቶልን እንደገና እንድንገናኝ ረድቶናል። የዛሬውን ትምህርት ከመጀመሪያ በፊት አስቀድሜ ስለ ቪዲዮ ጥራት ይቅርታ መጠየቅ እፈልጋለሁ። ምክንያቱም እየተጠቀምኩ ያለሁት ሞባይሌን እንደ webcam ወይም እንደ ካሜራ ስለሆነ ነው። ያው እንግዲህ ከዚህ በኋላ ያሉትን ትምህርቶች በዚህ መንገድ ለማቅረብ ነው ያሰብኩት። እንግዲህ እግዚአብሔር ያው ደግሞ ካሜራ ሲሰጠን በትክክለኛው ካሜራ መቅረጽ እንጀምራለን ማለት ነው። ስለዚህ ወደ ዛሬው ትምህርት ስንገባ ባለፈው እንደምታስታውሱት መግቢያውን ተነጋግረን ነበር። መግቢያውን በምነጋገርበት ጊዜ በመጽሐፍ ቅዱሳችን ውስጥ አራት ወንጌሎች አሉ ብለን ነበረ። ከአራቱ ወንጌሎች ውስጥ ነው እንግዲህ አሁን ከዚህ በኋላ ማጥናት የምንጀምረው። የዮሐንስ ወንጌል አንዱ ነው። ዮሐንስ ወንጌል ከሌሎቹ ከሶስቱ ወንጌሎች በአይነቱ የተለየ ነው። ባለፈው እንደ አየነው ሶስቱ የመጀመሪያ ወንጌሎች ማለትም ማቴዎስ፣ ማርቆስና ሉቃስ ተመሳሳይ ወንጌሎች ወይም synoptic gospel በመባል ነው የሚታወቁት። ምክንያቱም ደግሞ በመጀመሪያ ተብሎ ጽፏል ተብሎ የሚታሰበው ማርቆስ ሲሆን የማርቆስ ብዙ ክፍል በማቴዎስ እና በሉቃስ ውስጥ በመገኘቱ ምክንያት በማቴዎስ፣ በማርቆስ እና በሉቃስ ውስጥ ተመሳሳይ ታሪኮችን፣ ተመሳሳይ ስብከቶችን፣ ተመሳሳይ ታምራቶችን፣ ተመሳሳይ ቃላቶችን እንድናገኝ ምክንያት ስለሆነ ተመሳሳይ ወንጌሎች ብለናል። በእርግጥ አራቱም ወንጌሎች የሚነግሩን ስለ ኢየሱስ ክርስቶስ ማንነትና ስራ ነው። ሶስቱ ወንጌሎች ኢየሱስ ክርስቶስን ሰው የመሆን ታሪኩ ላይ ትኩረት አድርገው ውጫዊ ማንነቱን፣ አገልግሎቱን፣ ታምራቱን፣ ስብከቶቹን ሲነግሩን፣ ዮሐንስ ግን ውስጣዊ ማንነቱን፣ መንፈሳዊ ማንነቱን፣ መለኮት መሆኑን፣ የእግዚአብሔር ልጅ መሆኑን፣ ክርስቶስ መሆኑን በጥልቀት ለማሳየት የተጻፈ መጽሐፍ ነው። ምናልባት ዮሐንስ ይህንን መጽሐፍ በሚጽፍበት ጊዜ በእድሜዎቹ የመጨረሻ ዘመን ላይ እንደነበረ መገመት ይቻላል። ምክንያቱም ዮሐንስ ወንጌል ተጽፏል ተብሎ የሚታሰበው ከክርስቶስ ልደት በኋላ ከ85 እስከ 95 ባለው ውስጥ ስለሆነ ምናልባት ዮሐንስ ሶስቱን ወንጌሎች ሌሎቹንም መጽሐፎች የማንበብ እድል አጋጥሞት ይሆናል። ስለዚህ የተደጋገሙ ምንም አይነት ነገር ላለመድገም ሰባት ታምራቶችን ወይም እሱ ምልክት ብሎ የሚጠራቸው ምልክቶችን በመውሰድ እና ሰባት እኔ ነኞችን፣ እኔ የዓለም ብርሃን ነኝ፣ እኔ የሕይወት ውሃ ነኝ፣ እኔ ትንሣኤ ነኝ፣ እኔ የበጎች በር ነኝ፣ እኔ እረኛ ነኝ፣ መልካም እረኛ ነኝ ያላቸውን ስምንት ሌላ ሰባት ወስዶ በዛ መንገድ መጽሐፉ ወይም ወንጌሉን እንዳዘጋጀው መመልከት እንችላለን። በምዕራፍ 20 ቁጥር 30 እና 31 ላይ ዮሐንስ መልእክቱን የጻፈበትን ዋና ዓላማ በግልጽ አስቀምጦ እናየዋለን። ምንድን ነው የሚለው እዛ ላይ? ኢየሱስ በደቀ መዛሙርቱ ፊት ብዙ ሌሎች ምልክቶችን አደረገ ይልና ምልክቶችን ከዛ ውስጥ መርጦ ሰባቱ ብቻ ነው የጠራቸው። እና ምልክት ማለት የሚያሳይ የሚያመለክት ስለሆነ ወደ ኢየሱስ እንዲያመለክቱ ነው። እና ምን እንዲያመለክቱለት እንደፈለገ ሲናገር ቁጥር 31 ላይ ነገር ግን እርሱ ወይም ኢየሱስ ማለት ነው ክርስቶስ እንደሆነ፣ በመጀመሪያ ክርስቶስ እንደሆነ፣ ሁለተኛ ደግሞ የእግዚአብሔር ልጅ እንደሆነ ማለት ነው። እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይለናል። እሱን ቁጥር አንብበን ብንጀምር በጣም አሪፍ ነው ማለት ነው። እሱን በማንበብ እንጀምር። ስለዚህ አለ፣ ቦልድ ሙሉ ላድርገው። ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይለናል። ቁጥር 30። ቁጥር 31 ደግሞ የጻፈበት ዋና ዓላማ ነው። ብዙ መጽሐፎች የጻፉትን ብዙ ጊዜ ዓላማቸውን በግልጽ አይነግሩንም። ዮሐንስ ግን ነግሮናል። የነገረን ዋና የሚጽፍበት ዋና ዓላማ ምን እንደሆነ ሲነግረን ምን አለ? ነገር ግን ኢየሱስ እርሱ ማለት እርሱ ክርስቶስ አንደኛ፣ ሁለተኛ ደግሞ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ነው ማለት ነው። ዮሐንስ የሚናገረው እንድናምን ነው የሚፈልገው። እምነት የሚለውን ቃል በዚህ ወይም ፒስተስ የሚለውን በግሪክኛ ወደ 98 ጊዜ ተናግሮታል። ይሄን አምነን በስሙ ሕይወት እንዲሆንልን ነው ዋናው ዓላማው። ሕይወት እንዲሆንልን ተጽፏል። ዓላማው ግልጽ አድርጎ ነግሮናል። ዓላማው በኢየሱስ የምናምን ወይም በኢየሱስ የሚያምን ማንኛውም ሰው የዘላለም ሕይወት እንዲኖረው ነው። የዘላለም ሕይወት የሚኖረው ሁለት ነገር ያስፈልጉታል ነው የሚለን። ምንድናቸው እነሱ? አንደኛ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ይኖርበታል። ሁለተኛ ደግሞ ክርስቶስ ኢየሱስ ክርስቶስ እንደሆነ ማመን ይኖርበታል ነው የሚለን። ስለዚህ ዮሐንስ በመልእክቱ የዘላለም ሕይወት እንዲኖረን ስለፈለገ ወይም የዘላለም ሕይወት እንዴት እንደምናገኝ ሲነግረን ግልጽ ዓላማውን አስቀምጦናል። ምን? ኢየሱስ በዚህ መጽሐፍ ያልተጻፉ ብዙ ምልክት አድርጓል። ምልክት አድርጓል አለን። ከዛ ውስጥ ሰባቱን ነው እሱ የመረጠው እና ግን ምልክቶቹ እንዲያመለክቱ የፈለገው ኢየሱስን ነው። ኢየሱስ ማን እንደሆነ እንዲያመለክቱ የፈለገው ክርስቶስ መሆኑንና የእግዚአብሔር ልጅ መሆኑን ነው። ስለዚህ በመጽሐፍ ውስጥ ማወቅ የሚገባን ወይም መጽሐፉን ስናጠና ትኩረት የምናደርገው በእያንዳንዱ ምዕራፍ ውስጥ ዮሐንስ ክርስቶስ ኢየሱስን እንዴት ክርስቶስ አድርጎ ለእኛ እንደሚገልጸው ወይም የእግዚአብሔር ልጅ አድርጎ እንዴት እንደሚያሳየው ለማየት ነው የምንሞክረው ማለት ነው። ይህንን ማወቅ የዘላለም ሕይወት የሚያሰጥ፣ ይህንን ማመን የዘላለም ሕይወት የሚያሰጥ ነገር ስለሆነ ማለት ነው። ብዙ ሰዎች ኢየሱስ ክርስቶስን በተለያየ መንገድ ይገልጡታል። መልካም አስተማሪ እንደሆነ፣ ነቢይ እንደሆነ ሊናገሩ ይችላሉ። ነገር ግን እኛ መጽሐፉ ወይም ዮሐንስ እንድናቅ የሚፈልገው ኢየሱስን በማንነቱ ወይም ክርስቶስ እንደሆነና የእግዚአብሔር ልጅ እንደሆነ እንድናውቀው ነው የሚፈልገው። ይሄንን ለማስረዳት ሲፈልግ ነው ከቁጥር 1 እስከ ቁጥር 2 የሚነግረን ቃል በመጀመሪያ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ወይም መለኮት ነበረ ወይም ከእግዚአብሔር ጋር እኩል ነው፣ ከአብ ጋር እኩል ነው ብሎ በመንገር የሚጀምረን ማለት ነው። ከዛ ቁጥር 14 ላይ ሲናገር ይሄ ቃል ስጋ ሆነ፣ ጸጋና እውነት ተሞልቶ በእኛ መካከል አደረገ ወይም tabernacle አደረገ ነው የሚለን። Tabernacle የሚለውን ሐሳብ ምናልባት የወሰደው ይህም ሲጽፍ ታሳቢ የሚያደርገው ዘጸአት ምዕራፍ 25 ከቁጥር 8 ጀምሮ ያለውን ነው። በመካከላቸው አድር ዘንድ ድንኳንን ስሩልኝ ብሎ በተናገረ ጊዜ እግዚአብሔር በድንኳኑ ውስጥ በሚታይ መንገድ በደመናና በእሳት አምድ ይታያቸው ነበር። ክብሩ ይታያቸው ነበረ። ምን ማለት ነው? ያ እግዚአብሔር የትም ቦታ እኮ ነው ያለው፣ ሁሉም ቦታ ነው ያለው። ግን በመካከላቸው በተለየ መንገድ በተለየ ሁኔታ በድንኳን ውስጥ ይገለጥላቸው ነበር። ልክ እንደዚሁ tabernacle አደረገ ማለት እግዚአብሔር በየትም በሁሉም ስፍራ አለ፣ ግን በኢየሱስ ክርስቶስ አማካኝነት በሰው ልጆች መካከል ተመላለሰ ነው። ማ መለኮት ማ አምላክ ተመላለሰ ነው። ለምንድን ነው የተመላለሰው የሚለውን ሲነግረን ደግሞ ቁጥር 18 ላይ ሲደርስ በእግዚአብሔር እቅፍ የነበረው አንድያ ልጁ፣ እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ የነበረው አንድያ ልጁ ግን እሱ ምን አደረገው? ተረከው ይነግረናል። ኢየሱስ ክርስቶስ በምድር ላይ የተመላለሰው ኢየሱስ ክርስቶስን መለኮታዊ ማንነቱን የማይታየው መለኮታዊ ማንነት ለሰው ልጆች ሊገልጽ ወይም display ሊያደርግ እንደሆነ ይነግረናል ማለት ነው። ይህንን ለማድረግ ነው በምድር ላይ የተመላለሰው የተንቀሳቀሰው ነው የሚለን። ስለዚህ ይሄ ደግሞ አይሁዳውያን በመጽሐፎቻቸው የሚጠብቁት መሲህ ክርስቶስ እንደሆነ መጽሐፉን የጻፈው ባለፈው ተደራሲያን እነማን ናቸው ብለን በተነጋገርንበት ጊዜ ለአይሁዳውያንና ለአሕዛብ ወይም ለሰው ልጆች በአጠቃላይ ለቤተ ክርስቲያን ነው ብለን ስላሰብን ከሚያውቁት ከሚረዱት ከመጽሐፎቻቸው ወስዶ የምትጠብቁት መሲህ እሱ ኢየሱስ ነው የሚለውን ሲነግራቸው፣ በሌላ አቆጣጠር ደግሞ መሲህ ብቻ ወይም የተቀባ ንጉሥ ብቻ አይደለም፣ ነገር ግን እግዚአብሔርን የሚገልጥ፣ እግዚአብሔርን የሚያሳይ፣ እግዚአብሔር የሆነ አምላክ የሆነ እግዚአብሔር ነው፣ ከአብ ጋር እኩል የሆነ ማንነት ያለው የእግዚአብሔር ልጅ እግዚአብሔር ነው ብሎ ነው የሚነግረን። የእግዚአብሔር ልጅ እግዚአብሔር እንደሆነ እነሱ ግልጽ ሆኖ ይገባቸዋል። ይሄንን በምዕራፍ 5 ከቁጥር 17 ጀምሮ ስንመለከት እንደምታስታውሱት በዛ ላይ ስለ 38 ዓመት ሽባ የነበረውን ሰው ከፈወሰ በኋላ እንደዚህ አለ ኢየሱስ ክርስቶስ፣ አባቴ ይሰራል እኔም ደግሞ እሰራለሁ አላቸው። ስለዚህ እግዚአብሔርን አባቴ ብሎ ስለጠራ ጥያቄ ፈጠረባቸው እና ሊያጠፉት መፈለግ ጀመሩ ማለት ነው። በሰንበት ፈውሱ የተካሄደው በሰንበት ብቻ ነበረ። ስለዚህ በሰንበት ስለፈወሰ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ ገብቷቸዋል ማለት ነው። አባቴ ብሎ ስለጠራ ጭምር ሊቃወሙት እንደተነሱ ይነግረናል ዮሐንስ ሲተረጉምልን። የእግዚአብሔር ልጅ ማለት ወይም እግዚአብሔርን አባቴ ብሎ መጥራቱ ለእነሱ የሚገባቸው እኩል ነኝ፣ ከእግዚአብሔር ጋር እኩል ነኝ ወይም አምላክ ነኝ ማለቱ እንደሆነ ግልጽ ነው። ስለዚህ ዮሐንስ በወንጌሉ ውስጥ በእነዚህ በ21 ምዕራፎች ውስጥ ሊያሳየን የሚፈልገው ኢየሱስ በምድር ሲንቀሳቀስ የነበረው፣ ከማርያም የተወለደው፣ ሲያገለግል የነበረው፣ በሰው ቁመት ተወስኖ እንደ ሰው የኖረው ሰው ብቻ አይደለም። ሰው ነው፣ 100% ሰው ነው፣ ግን ሰው ብቻ አይደለም፣ 100% ደግሞ አምላክ ነው የሚለውን ማሳየት ማንጸባረቅ ነው የፈለገው። ይሄንን ለማሳየት ሲፈልግ ነው። ለምሳሌ ከቁጥር 19 ጀምሮ ስትመለከቱት በዛ ጊዜ በጣም ገዝፎና ገኖ የነበረው ዮሐንስ ነው። መጥምቅ ዮሐንስ ማለት ነው። መጥምቅ ዮሐንስ ብዙዎቹ እንደ መሲህ አድርገው የሚቆጥሩት ነበሩ። የእሱ ትምህርት ኤፌሶን ድረስ ሄዶ እንደነበረ ከሐዋርያት ሥራ ምዕራፍ 18 መመልከት ትችላላችሁ። ዮሐንስ ወንጌላዊውም ወይም ሐዋርያውም ይህን መልእክት የጻፈልን ከኤፌሶን ሆኖ ነው። ስለዚህ በኤፌሶን ውስጥ የመጥምቁ ዮሐንስ ትምህርት ምን አይነት ተጽዕኖ እንደነበረው በደንብ አይቷል። ስለዚህ ሊነግረን የሚፈልገው መጥምቁ ዮሐንስ መሲሁ አይደለም፣ ስለ መሲሁ ሊመሰክር የመጣ ከመሲሁ በፊት የተላከ የመጨረሻው የብሉይ ኪዳን ነብይ ነው የሚለውን ነው ሊያሳይ ምስክር አድርጎ የሚያመጣልን ማለት ነው። አይታችሁት ከሆነ ወደፊት ገባ እያልን ስናይ እናየዋለን። ከቁጥር 1 እስከ 18 ባለው ጊዜ ውስጥ እንኳን ስለ ኢየሱስ ክርስቶስ ዮሐንስ discuss እያደረገ ይመጣና ሁለት ጊዜ በዮሐንስ ምክንያት ጽሑፉን አቋርጦታል፣ interrupt አድርጎታል። ለምሳሌ ከ6 እስከ 8 ላይ አቋርጦ ስለ እሱ እውነተኛ ብርሃን አይደለም፣ ግን ስለ እውነተኛ ብርሃን የሚመሰክር ነው ብሎ መጥምቁ ዮሐንስን ይነግርና ቁጥር 15 ላይም እንደዛው interrupt አድርጎ ይነግረናል። ለምንድን ነው እንደዚህ የሚያደርገው ስትመለከቱ በዛ ጊዜ ገኖና ገዝፎ የነበረው ዮሐንስ ስለሆነ no no no፣ መግዘፍና መግነን ያለበት ኢየሱስ እንጂ እሱ አይደለም። እሱ እኮ ያንሳል ከኢየሱስ፣ እንደውም እሱ መስክሯል ብሎ ነው ከቁጥር 19 የሚያመጣው። ምን ብሎ ነው የመሰከረው የሚለውን ከቁጥር 19 ጀምሮ ሲነግረን እንደዚህ ይላል። የአይሁድ አለቆች አንተ ማነህ ብሎ ወደ ዮሐንስ ካህናትና ሌዋውያን በላኩበት ጊዜ እንዲህ ብሎ መስክሯል ብሎ ይነግረንና ቁጥር 34 ላይ ሲደርስ እንደዚህ ይለናል። ከሰማይ ሲወርድ እና መንፈስ ሲያርፍበት እና ሲቀመጥበት የምትመለከተው በመንፈስ የሚያጠምቀው እርሱ ነው አለኝ። ከዛ ቁጥር 33 ነው እንደዚህ፣ ቁጥር 34 ላይ እኔም አይቻለሁ እሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ ብሎ የመጀመሪያውን ምስክርነት ዮሐንስ ሲነግረን ታያላችሁ። ኢየሱስ እኮ እሱ የእግዚአብሔር ልጅ ነው። እንዴት አወክ? እናንተ expect የምታደርጉት ትልቅ ስፍራ የሰጣችሁት ትምህርቱ በዛ ዘመን የነበረውን ዓለም አጥለቅልቆት የነበረው ራሱ መጥምቁ እንኳን ዮሐንስ ሳይቀር ምስክር መስክሯል። ምን ብሎ? እሱ የእግዚአብሔር ልጅ ወይም መለኮት ነው ብሎ መስክሯል ብሏል። ከዛ እንደውም ቀጠለ። እሱ ብቻ እኮ አይደለም የዮሐንስም ደቀ መዛሙርት መስክሯል ብሎ ታሪኩን ይቀጥልልናል። በበነጋውም ቁጥር 29 ላይ ሲናገር ኢየሱስ ክርስቶስ ወደ እሱ ሲመጣ አይቶ የዓለምን ሁሉ የሚያስወግድ የእግዚአብሔር በግ ብሎ በተናገረ ጊዜ የዮሐንስ ደቀ መዛሙርት በጣም አስተምሯቸዋል። እንግዲህ ትምህርቶቹ ኢየሱስን እንዲያዩ አድርጎ እንዳስተማራቸው ከዚህ ማየት ትችላላችሁ። የሚመጣ የሚጠበቅ መሲህ እንዳለ እንዳስተማራቸው ታያላችሁ። ስለሱ ወዲያው መመስከር ሲጀምር ዮሐንስን ጥለውት ሄደው ከኢየሱስ ክርስቶስ ጋር ለ10 ሰዓት አብረውት እንደቆዩ ይነግረንና ከነዛ ውስጥ አንዱ እንድሪያስ እንደሆነ ሐዋርያው ወይም ወንጌላዊ ዮሐንስ ነግሮን እንድሪያስ ለመጀመሪያ ጊዜ ወንድሙ ስምዖን ወይም ጴጥሮስን አምጥቶ ቁጥር 42 ላይ መሲሁን አግኝተናል ይለዋል። መሲሁ ብሎ ሐዋርያቶቹ መጀመሪያ ገብቷቸው ነው የተከተሉት። መሲህም ነበረ የእግዚአብሔር ብቻ ዮሐንስ የእግዚአብሔር ልጅ ወይም መለኮት መሆኑን ሲናገር እንድሪያስ ደግሞ መሲሁ መሆኑን አውቋል ነው የሚነግረን። በ chapter ውስጥ አሁን አጉልቶ እንድናይ የሚፈልገው መሲህ ወይ መሲሁ መሆኑን ወይም ደግሞ የእግዚአብሔር ልጅ መሆኑን ወይም ደግሞ መሲህና የእግዚአብሔር ልጅ አንድ ላይ መሆኑን ነው የሚነግረን። ከዛ በኋላ ደግሞ እግዚአብሔር ኢየሱስ ፊልጶስን ለመጀመሪያ ጊዜ እንደጠራው ይነግረንና ፊልጶስ ደግሞ ናትናኤልን ሊጠራው ሄዶ ሙሴ በሕግ የጻፈለትን ነቢያትም የተናገሩለትን የዮሴፍን ልጅ ኢየሱስን አግኝተነዋል አሉ። ሙሴ ስለ መሲሁ እንደጻፈ ያውቃሉ፣ አይሁዳውያን ስለሆኑ ማለት ነው። ስለዚህ እሱን አግኝተነዋል፣ መሲሁን አግኝተነዋል ነው። ዮሐንስ እንድናያለት የሚፈልገው ይህንን ነው። እንዴ ፊልጶስም እኮ መስክሯል፣ ናትናኤል ብቻ አይደለም፣ መጥምቁ ዮሐንስ ብቻ አይደለም። ፊልጶስም እኮ በመጽሐፉ የተጻፈለት መሲህ እንደሆነ አውቆ ለናትናኤል ነግሮታል ነው የሚለን። ናትናኤልም ወደ ኢየሱስ በመጣ ጊዜ ከበለስ በታች ፊልጶስ ሳይጠራህ አየው ሲለው ወዲያው ናትናኤልም አመና አንተ የእግዚአብሔር ልጅ፣ ሁለቱም ነው ናትናኤል ያለው፣ የእስራኤል ንጉሥ ነህ አለው። መለኮትም መሲህም ነው የሚለው ናትናኤል ለመጀመሪያ ጊዜ ቁጥር 50 ላይ ሲነግረን ታያላችሁ። ምንድን ነው እያልኩ ያለሁት? ዮሐንስ ዓላማውን በእያንዳንዱ ምዕራፍ ውስጥ አስቀምጧቸዋል። መጽሐፎቹን በምናጠና ጊዜ እያንዳንዱ ምዕራፍ በምናጠና ጊዜ የምናያቸውም ይሄንኑ ነው። ምክንያቱም ኢየሱስ እሱ ክርስቶስ እና የእግዚአብሔር ልጅ መሆኑን ባወቅን ቁጥር፣ በገባን ቁጥር፣ ባመንን ቁጥር የዘላለም ሕይወት ይኖረናል። ከእግዚአብሔር አብ ከልጁም ከኢየሱስ ክርስቶስ ጋር ህብረት እናደርጋለን። ዮሐንስ 14 ቁጥር 20 ላይ እንደሚነግረን አብም ወልድም በእኛ ውስጥ መጥተው ያድራሉ ነው። ምዕራፍ 2 ላይ ይህንኑ እንዴት ዮሐንስ ኢየሱስን ክርስቶስ ወይም የእግዚአብሔር ልጅ አድርጎ እንዳሳየ ማየት ካለብን chapter በ chapter እንየው። አንደኛ ይህን የማደርግበት ምክንያት ምንድን ነው? ከመጽሐፉም ከዮሐንስ ወንጌል ጋር መታወቅ እንዲሆነን familiarize እንድናረግ ለማድረግም ስለምፈልግ ነው። ቁጥር 11 ላይ የመጀመሪያውን ምልክት ሲያመጣ በቃና በገሊላ ቃና ውስጥ እንዴት የወይን ጠጅ ውሃውን ወደ ወይን ጠጅ እንዴት እንደቀየረው ያሳየበት የመጀመሪያው ምልክት እንደሆነ ይነግረንና ይሄም ደግሞ በቃና ዘገሊላ ያደርገው የመጀመሪያው ምልክት እንደሆነ ከዚህም የተነሳ ክብሩን እንደገለጠ ከዛም ደቀ መዛሙርቱ በእሱ እንዳመኑ ይነግረናል። ምን ብለው ነው ያመኑት ደቀ መዛሙርቱ? የመጀመሪያው ክብር ሲገለጥ ምንድን ብለው ነው? ምን አይነት ክብሩን ነው የገለጠው? መሲህ መሆኑንና የእግዚአብሔር ልጅ መሆኑን ነው የገለጡት። እነሱም ያ ስለገባቸው በእሱ አመኑ ነው የሚለው። ቁጥር 24 እና ቁጥር 25 ላይ ሲናገር ደግሞ ብዙ ሰዎች እንደተከተሉት ይነግረንና ግን ኢየሱስ በማናቸውም እንደማይተማመን ምክንያቱም ማንም ለእሱ ሊመሰክርለት እንደማያስፈልገው በሰው ልብ ውስጥ ያለውን ሁሉ ማወቅ የሚችል መለኮት እንደሆነ ቁጥር 24 እና 25 ላይ ይነግረናል። ምዕራፍ 3 ላይ ስንገባ እንደገና ዳግም ካልተወለደ ሰው እንደማይድን ከኒቆዲሞስ ጋር ከተነጋገሩ በኋላ እንደገና ሁለተኛ ጊዜ ምስክር አድርጎ ዮሐንስ መጥምቅ ዮሐንስን ሲያመጣ ትመለከታላችሁ። መጥምቅ ዮሐንስም የደቀ መዛሙርቱ መጥተው አንተ የመሰከርክለት ኢየሱስ እሱ እያጠመቀ ነው ሲሉት ዮሐንስ የሰጠው ምስክርነት ከሰማይ ካልተሰጠው በቀር ሰው አንዳች ሊቀበል አይችልም። እኔ ከእሱ በፊት ተልኬ መጥቻለሁ፣ እኔ ክርስቶስ አይደለሁም ብዬ እንደተናገርኩ እናንተ ምስክር ናችሁ አላቸው። መልእክቱን ይህን ይዘው ለመጡት ሰዎች እኔ ከእርሱ በፊት ተልኬያለሁ እንጂ እኔ ክርስቶስ አይደለሁም አላቸው። በዚህ statement ውስጥ ምንድን ነው የምንመለከተው? ከእሱ በኋላ የሚመጣው ክርስቶስ መሆኑን ያውቃል ማለት ነው። ስለዚህ አሁን እሱ ማጥመቅ ጀምሯል፣ ከአንተ በኋላ ይመጣል ብለህ የመሰከርክለት ይመጣል ካሉት ከእሱ በኋላ የሚመጣው ክርስቶስ ነው። ስለዚህ ምን አለ እሱ ሲናገር ሙሽራይቱ ያለችው ሙሽራ እሱ ከሁሉ ይበልጣል አለ። እኔ ደግሞ የሙሽራውን ድምፅ ቆሜ የምሰማ ነኝ አለ። እኔም በዚህም ደግሞ ደስታዬ ምን አድርጓል? ተፈጽሟል። እሱ ሊልቅ እኔ ዝቅ ልል ይገባል። የዮሐንስም ወንጌላዊው ሐዋርያው ማለት ነው መጥምቁ ዮሐንስን ያመጣልን ዝቅ ከዮሐንስ ከኢየሱስ ይልቅ ዝቅ ያለ እንደሆነ፣ የኢየሱስ ክርስቶስ መንገድ ጠራጊ እንደሆነ እንዲገባን ነው ማለት ነው። ስለዚህ ዮሐንስ አሁን በምዕራፍ 3 ላይ እኔ አይደለሁም ክርስቶስ እሱ ነው ከኔ በኋላ የሚመጣው ነው ብሎ ነግሮናል። ይሄንን መስክሯል ብሎ ከሱ በኋላ የመጣው ኢየሱስ እሱ ክርስቶስ እንደሆነ እንድንገነዘብ እንድናቅ ነው የሚፈልገው። ምዕራፍ 4 ላይ ስንገባ በነገራችን ላይ ባለፈው ምናልባት ትኩረት አድርጌ ያልተናገርኩበት ከሆነ የዮሐንስ ወንጌል ከሌሎቹ ወንጌሎች የሚለየው በአብዛኛው ትኩረት አድርጎ የሚነግረን በገሊላ ያለውን አገልግሎት ሳይሆን በኢየሩሳሌም የሆነውን አገልግሎት ነው። ለፋሲካ ጊዜ እየሄደ ያገለገለውን አገልግሎት ነው። በዮሐንስ ወንጌል ውስጥ 3 ፋሲካዎች ተቀምጠው እንመለከታለን። ለምሳሌ ምዕራፍ 2 ላይ በፋሲካ አሁን ያደረገው ነው ታምራት ያደረገው ነው የምናየው። ምዕራፍ 6 ላይ ሌላ በፋሲካ እንደተካፈለ እናያለን። ምዕራፍ 11 ላይ ሌላ ፋሲካ ይነግረናል። ሌሎች ወንጌሎች አንድ ፋሲካ ብቻ ነው የሚነግሩን። ግን ኢየሱስ ክርስቶስ 3 ዓመት ወይም 3 ዓመት ተኩል አገለገለ ስንል 3 ፋሲካዎችን ስለተካፈለ ከዚህ ወስደን ነው ያንን ስሌት የምናሰነው ማለት ነው። ሌሎቹ ወንጌሎች ታሪኩን ሲነግሩን የሚነግሩን ኢየሱስ ክርስቶስ እንደተወለደ፣ ከዛ በኋላ ደግሞ እንደተጠመቀ፣ ከዛ 40 ቀን ይፈተን ዘንድ ወደ ምድረ በዳ እንደሄደ፣ ከዛ በኋላ ደግሞ መጥምቁ ዮሐንስ እንደታሰረ፣ ከዛም ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለች ብሎ መስበክ እንደጀመረ ነው የሚነግሩን። ይህንን ከማርቆስ ወንጌል በቀጥታ ይህንን ማየት ትችላላችሁ። በሌሎችም ወንጌሎች ውስጥ አለ። ዮሐንስ ግን የሚነግረን እና ሌሎቹ ከታሰረ በኋላ አይደለም። የመጥምቁ ዮሐንስ መታሰር የሚነግረን ምዕራፍ 3 ቁጥር 24 ላይ ነው። የዛ ጊዜ አልታሰረም ነበር ብሎ ይነግረናል። ዮሐንስ አልታሰረም ነበር ብሎ ይነግረናል። ስለዚህ የዮሐንስ እየነገረን ያለውን የመጀመሪያዎችን የኢየሱስ ክርስቶስ አገልግሎት ነው። ሌሎቹ ወንጌሎች ግን እየነገሩን ያሉን ብዙ ምሁራን የቴዎሎጂ አስተማሪዎች እንደሚነግሩን የኢየሱስ ክርስቶስን ከ2 ዓመት በኋላ ያለውን አገልግሎት ወይም ከመጀመሪያዎቹ ወራት በኋላ ያለውን አገልግሎት ነው የዘገቡልን ብሎ ነው የሚያስቡት። ዮሐንስ ግን የመጀመሪያ ምልክት እያለ በይሁዳ የነበረውን አገልግሎት ነው ትኩረት የሚሰጠው ማለት ነው። ስለዚህ ወደ ገሊላ ሄዶ ከሌሎቹ ወንጌሎች ጋር chronological በጊዜ ቅደም ተከተል እናስቀምጠው የምንል ከሆነ ምዕራፍ 4 ላይ ነው። ወደ ገሊላ አሁን ከይሁዳ ወደ ገሊላ መሄድ ሲፈልግ በሰማሪያ በኩል ማለፍ ግድ ሆነበት ይለና ከዛ በኋላ ደግሞ በሰማሪያ በ6 ሰዓት እንግዲህ ያቺ ሴት መታ ውሃ ልትቀዳን ከእሷ ጋር የነበረውን ንግግር ይነግረንና ንግግራቸው ወደ መንፈሳዊ ነገር ነብይ እንደሆነ ሰባት ባሎችሽን አምጪ እኔ ባል የለኝም ስትል እውነት ተናገርሽ ብሎ ስራ በኋላ ሲነግራት አንተ ነብይ እንደሆንክ አያለው አለችው። ከዛ በኋላ discussion ኣቸው ወደ መንፈሳዊነት ከተለወጠ በኋላ በዚህ ተራራ ያዕቆብ ሰግዷል፣ እኛ የምንሰግደው በዚህ ነው፣ እናንተ ደግሞ በኢየሩሳሌም ነው የሚባል discussion ኑ ሲገቡ አይ መሲሁ ሲመጣ ሁሉን ይነግረናል አለችው። አሁን የዮሐንስ ትኩረት መሲሁ ላይ እንደሆነ እንድታዩት ነው። ምዕራፍ 4 ላይም እሱን ነግሮናል። አሁን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 አይተን አሁን ምዕራፍ 4 ላይ ነው እሱ የምናገርሽ እኔ ነኝ ብሎ በግልጽ ነገራት። በምዕራፍ 4 ላይ መሲሁ መሆኑን ኢየሱስ ነግሮናል። መጥምቁ ማን ወንጌላዊ ዮሐንስም ይሄ እንድንመለከትለት ፈልጓል። ምዕራፍ 5 ላይም ስትገቡ ቅድም እንደነገርኳችሁ ሽባው ለ38 ዓመት የነበረውን ሽባ ከተፈወሰ በኋላ አባቴ ይሰራል እኔም እሰራለሁ ሲላቸው እነሱ የተረዱት አባቴ ብሎ እግዚአብሔርን በመጥራቱ ከአብ ጋር እኩል መሆኑን መለኮት መሆኑን ነው። ምዕራፍ 5 ላይም መለኮት መሆኑን ነው ዮሐንስ ሊያሳየን እየሞከረ ያለው ነው። ምዕራፍ 6 ላይ ስትመለከቱ ደግሞ አራቱም ወንጌል ላይ የምናገኘው ይሄ 5000 ሰዎችን መመገቡን ይነግረንና 5000 ሰዎች ከተመገቡ በኋላ ከአምስቱ የገብስ እንጀራ የተረፈው 12 ሞሰብ እንደተሰበሰበ ከነገረን በኋላ ሐዋርያ ዮሐንስ ይሄ ምልክት ስላዩ ይሄ ይመጣ ይሆን የተባለው ነቢይ ይሆንን ብለው ተነጋገሩ ይለናል። ያ ምልክት ያመጣው ዮሐንስ ነቢዩ ይሆንን ብለው እንዳሉ ሊነግሩን ስለፈለገ ነው። ነቢዩ ይሆን ይመጣል የተባለው ነቢይ እንደሆነ ሊነግረን ስለፈለገ ነው ማለት ነው። ከዛ በኋላ ይሄ ንግግር በጣም አስጨናቂ ንግግር እንደሆነ፣ ከሰማይ የወረደ እንጀራ እሱ እንደሆነ፣ ስጋዬን ብሉ ደሜን ጠጡ እያለ ሲናገር በጣም አስጨናቂ ንግግር ስለሆነባቸው፣ ኢየሱስም ደግሞ ለሚጠፋ መብል አትስሩ፣ እግዚአብሔር ለሚሰጣችሁ ስሩ፣ እሱን እግዚአብሔር አትሞታል ብሎ ስለ እሱ ከተናገረ በኋላ አብዛኞቹ ወደ ኋላ እንደተመለሱ ይነግረንና ቁጥር 67፣ 68፣ 69 ላይ ሲደርስ ደቀ መዛሙርቱም እናንተ ልትሄዱ ትፈልጋላችሁ ብሎ ሲጠይቃቸው ትመለከታላችሁ። ጴጥሮስ ሲመልስ ግን ቁጥር 69 ላይ አንተ የሕያው እግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል አምነንማል አለው። ምዕራፍ 6 ላይም ጴጥሮስ የመሰከረው ምስክርነት ሁለቱንም ነው። አንተ የሕያው እግዚአብሔር ልጅ ክርስቶስ መሆንህን አምነናል አውቀናል ነው። ምዕራፍ 6 ላይም ሐዋርያ ዮሐንስ እንድናይ የፈለገው ይሄንኑ ዋና ዓላማውን ነው። ምዕራፍ 7 ላይ እንደምትመለከቱት ሊገሉት ስለፈለጉ ይለናል። በይሁዳ መመላለስ ኢየሱስ በግልጽ አይፈልግም ነበር። ከዛም የዳስ በዓል እንደነበረ ይነግረንና ወንድሞቹ እንኳን ስላላመኑበት ራስን የገለጥክ መደበቅ አይጠበቅብህምና ውጣ አሉት ይላል። አይ እናንተ ጊዜ ለእናንተ ተመኝቷል፣ ለእኔ ግን ጊዜው ገና ነው አላቸው። ከዛ በኋላም በግልጽ ሳይሆን በስውር እንደወጣ ይነግረናል። ግን በስውር ከወጣ በኋላ የት ነው እያሉ ሲፈልጉት የነበረው የህዝቡን አፈላለግ የህዝቡን አጠባበቅ ዮሐንስ ሲተርክልን አገኙት። ከዛ በኋላ በግልጥ ይናገራል። ግን አንዳችም አይሉትም ካሉ በኋላ በእውነት አለቆቹም የሚመጣው ነቢይ እሱ እንደሆነ አወቁ እንዴ ብለው ይጠይቃሉ። የሚመጣው ነቢይ expect ያደርጋሉ ማለት ነው። ከዛ አይ ይሄ ከየት እንደሆነ እናውቃለን፣ ከገሊላ ማለታቸው ነው። ግን ክርስቶስ ከየት እንደሚመጣ አንዳንዶቹ አይታወቅም አሉ። አንዳንዶቹ ደግሞ አንቺ ከይሁዳ ቤተልሔም ከቶ ከይሁዳ ከተሞች ከቶ አታንሽም ስለተባለ ከዳዊት ዘርና ከቤተልሔም እንደሆነ ስለዚህ ሊሆን አይችልም አሉ። ሌሎቹም discuss አደረጉ። ሌሎቹ ደግሞ በእውነቱ ክርስቶስ ሲመጣ ከዚህ የሚበልጥ ታምራትና ምልክት ያደርጋልን አሉ፣ አመኑበት ይላል። ወረድ እንደውም እያለ ሲሄድ ከአለቆች ጭምር ያመኑ እንዳሉ ግን ከእግዚአብሔር ክብር ይልቅ የሰውን ክብር የራሳቸውን ክብር ስለፈለጉና ስለፈሩ እንዳልገለጡ discussion ኑ ስለ መሲህ እንደሆነ ነው ምዕራፍ 7 ላይ የሚነግረን ማለት ነው። ምዕራፍ 8 ላይ ደግሞ ሲናገር ያመኑትን አይሁድ በእውነት በቃሌ ብትኖሩ ደቀ መዛሙርቴ ናችሁ አላቸው። ካለበለዚያ ግን ለኃጢአት ባሪያ ትሆናላችሁ እያለ discussion ከቀጠለ በኋላ አብርሃም ሳይኖር እኔ ነበርኩ ብሎ ከአብርሃም በፊት እንደነበረ ይነግረናል ማለት ነው። ምዕራፍ 9 ላይም ሲናገር እዛ እውር የነበረው ሰው ከተፈወሰ በኋላ ጠሩትና ያንን እውር የነበረ ሰው የሃይማኖት መሪዎች ፈሪሳውያንና ሰዱቃውያን እንዴት ነው የተፈወስከው አሉት። ነገርኳችሁ፣ ደጋግሜ ነገርኳችሁ፣ አሁንም ድጋሚ የእሱ ደቀ መዝሙር ልትሆኑ ትፈልጋላችሁ እንዳላቸው። ከዛ ቤተሰቦችን አስመጥቶ ሲጠይቋቸው ይሄ የእናንተ ልጅ ነውን? እንዴት ነው አሁንም ያው እኛ አናውቅም፣ ግን እውር ሆኖ እንደተወለደ አሁን ግን እንደሚያይ እናውቃለን። እሱ ሙሉ ሰውና ነውና እሱን ጠይቁት ይላል። ምን ማለታቸው ነው? ለምን እንደዛ እንዳለ ዮሐንስ ሲነግረን ክርስቶስ እንደሆነ ማንም እንዳይመሰክር የአይሁድ አለቆች እንዳዘዙ፣ ያን ከመሰከረ ግን ከምኩራብ እንደሚያስወጡት እንደተወሰነ ተናግሮ እንደሆነ ይነግረናል። ምዕራፍ 9። ምዕራፍ 10 ላይ እኔና አብ አንድ ነኝ እንዳለ ቁጥር 30 ላይ ማየት ትችላላችሁ። ምዕራፍ 11 ላይ ደግሞ ማርታ አንተ ብትኖር አይሞትም የሚለው discussion ከተነጋገሩ በኋላ እኔ ሕይወትና ትንሣኤ ነኝ፣ የሚያምንብኝ እንኳን ቢሞት ይነሳል ቁጥር 25 ጀምሮ አላት። ስለዚህ ታምኛለሽ ሲላት አንተ የሕያው እግዚአብሔር ልጅ ክርስቶስ እንደሆንክ አምናለሁ አለችው። ሁለቱንም ነው የተናገረችው እሷ። ምዕራፍ 12 ላይም ደግሞ አሁን የምከብርበት ሰዓት ደርሷል ብሎ እንዴት እንደሚሞት የስንዴ ቅንጣት ካልሞተች አታፈራ የሚለውን ከተናገረ በኋላ ህዝቡ እኛስ መሲህ እንደሚሞት ለዘላለም እንደሚኖር እንጂ እንደሚሞት አናውቅም አሉት ይላል። Discussion ኑ የመሲህ እንደሆነ ነው የሚነግረን በዛም ውስጥም ማለት ነው። ብርሃን ሳላችሁ በብርሃን ተመላለሱ፣ ብርሃን የሚኖረው ለጥቂት ጊዜ እንደሆነ ይነግራቸዋል ማለት ነው። ምዕራፍ 13 ላይ ስትገቡ ደግሞ የመጨረሻው ሰዓት እንደደረሰ አውቆ በዚህ ዓለም የነበሩትን የወደዳቸውን እስከ መጨረሻ ወደዳቸው ብሎ ከዛ በኋላ እንዴት እግራቸውን እንዳጠባቸው ከነገረም በኋላ እኔ ጌታና መምህር ትሉኛላችሁ፣ ደግሞም ጌታና መምህር ነኝ። ራሱም ጌታና መምህር ወይም መሲህ መሆኑንም ነግሯቸዋል ማለት ነው። በምዕራፍ 13 መሲህ መሆኑን ማየት እንችላለን ማለት ነው። ምዕራፍ 14 ላይ ደግሞ አብን አሳየን ሲሉት እንግዲህ ያው እኔን ያየ አብን አይቷል ብሎ discussion ኑ ሲያደርግ ትመለከታላችሁ። ምዕራፍ 15 ላይም ስትመለከቱት እኔን የሚጠላ አብን የሚጠላው አላቸው። ራሱን ከአብ ጋር እኩል አድርጎ ነው የሚያወራው እዛ discussion ኑ ላይ። እኔን የሚጠላ አብን አይቷል፣ ስለዚህ እኔንም አይተዋል ጠልቶማል፣ ስለዚህ ለእነሱ በኃጢአታቸው ይብስባቸዋል ብሎ ሲናገር ትመለከታላችሁ ማለት ነው። ምዕራፍ 16 ላይ ደግሞ እስካሁን በስሜ ምንም አልለመናችሁም፣ በስሜ ለምኑ ብሎ ለመጀመሪያ ጊዜ በግልጥ ትናገራለህ የተባለው እሱን ነው። ጸሎትን የሚመልስ እንደሆነ ይነግረናል። ምዕራፍ 17 ላይ ሲናገር የዘላለም ሕይወት ምን እንደሆነ ሲናገር የላከውንና አንተ ማወቅ እንደሆነ እሷም የዘላለም ሕይወት እንደሆነች ቁጥር 3 ላይ ይነግረናል። ምዕራፍ 18 19 ላይ ደግሞ እንዴት እንደያዙት ጲላጦስ የአይሁድ ንጉሥ እንደሆነ እንዴት እነሱ ደግሞ የአይሁድ ንጉሥ አትበል እያሉ እንዴት እንደተከራከሩ ምዕራፍ 19 ምዕራፍ 18 እና ምዕራፍ 19 ላይ ትመለከታላችሁ። ምዕራፍ 20 ላይ ደግሞ ቶማስ ካላየሁ አላምንም ካለ በኋላ ከተገለጠለት በኋላ አምላኬና ንጉሴ ብሎ አምላክ literally አምላክ ብሎ እንዴት እንደጠራው ማየት ትችላላችሁ። ከዛ በኋላ ነው ብዙ ምልክት ኢየሱስ በደቀ መዛሙርቱ ፊት ብዙ ምልክት በዚህ መጽሐፍ ያልተጻፉ ብዙ ምልክት አደረገ። ነገር ግን እርሱ ወይም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ተጽፏል ብሎ የሚነግረን ማለት ነው። ስለዚህ ይህንን review የሚያረኩት ዋናው ምክንያት ከመጽሐፉ ጋር familiarize እንድናደርግ ነው። የዮሐንስ ትኩረት ዮሐንስ ሊነግረን የሚፈልገው በመጽሐፉ በወንጌሉ በእነዚህ 21 ምዕራፎች ውስጥ ኢየሱስ መሲህ መሆኑንና የእግዚአብሔር ልጅ መሆኑን ነው። ይሄንን ግን የጀመረው ከቁጥር 1 ጀምሮ መለኮት ነው ብሎ ነው የሚጀምረው ማለት ነው። ስለዚህ ከቁጥር 1 ጀምሮ ዮሐንስ ወንጌልን ማጥናት እንጀምራለን ማለት ነው። ከቁጥር 1 እስከ 3 ዛሬ ያለውን አይተን ከዛ ጊዜ የማይበቃን ከሆነ ቁጥር 4 እና 5ን በሚቀጥለው ማየት እንጀምራለን ማለት ነው። በመጀመሪያ ዮሐንስ ወንጌሉን ሲጀምር የጀመረልን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ቁጥር 1 ነው ይሄ። ቁጥር 2 ደግሞ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ይለናል። ቁጥር 3 ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ይለናል። ይሄ ጸሐፊ ምንድነው የሚለን? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ማለት ነው። ዛሬ እንድንነጋገር የምፈልገው እነዚህ ቁጥሮች ላይ ነው። ዮሐንስ ሲጀምር ስለ ኢየሱስ ክርስቶስ ማሳየት የፈለግነው መለኮት መሆኑን ነው ብለናል። መለኮት መሆኑን የጀመረው ደግሞ እዚህ ራሱ ምን አለ? ቃልም እግዚአብሔር ነበረ ወይም መለኮት ነበረ ወይም ደግሞ አምላክ ነበረ ብሎ ነው የሚነግረን። ይህንን ሐሳብ ሲነግረን የመጀመሪያ የተጠቀመው ቃል በመጀመሪያ የሚለውን ቃል ነው። በመጀመሪያ የሚለውን ቃል ያው ስናነብ ሁላችንም ልብ ውስጥ የሚመጣው ምናልባት ዘፍጥረት ምዕራፍ 1 ታሳቢ አድርጎ እየጻፈ ይሆናል። በዘፍጥረት ላይ እንደምንመለከተው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ እንዴት ሌሎችን ፍጥረቷት በመጀመሪያው ቀን፣ በሁለተኛው ቀን፣ በሶስተኛው ቀን፣ በአራተኛው ቀን እንዴት እንደፈጠረ፣ በመጨረሻም ደግሞ ቁጥር 26 እና 27 ላይ እንዴት የሰው ልጆችን እንደፈጠረ በመልኩና በአምሳሉ እንዴት አድርጎ እንደፈጠረ የሚተርክልን ክፍል ነው። በመጀመሪያ ብሎ ዘፍጥረት ላይ ሲነግረን የዘፍጥረት መጽሐፍ ጸሐፊ ሙሴ ነው። እግዚአብሔር ከየት እንደመጣ እግዚአብሔር ማን እንደሆነ አልነገረንም። ታሳቢ አድርጎ የሚጀምረው እግዚአብሔር እንዳለ ይህን መጽሐፉን የሚያነቡ ዘፍጥረት ምዕራፍ 1 የሚያነቡ ሰዎች እግዚአብሔር እንዳለ እንደሚያምኑ እንደሚያውቁ ታሳቢ አድርጎ ነው የሚጀምረው። እግዚአብሔር ስለመኖሩ ማብራሪያ ሰጥቶ አይደለም የሚናገረው። በመጀመሪያ የሚለውን ቃል ያመጣው ከፍጥረት መጀመሪያ የሚለውን ማለት ነው። መጀመሪያ የሚለው ቃል የሚናገረው የጊዜ መለኪያ ነው። መጀመሪያ ማለት የጊዜ መለኪያን የሚያሳይ ቃል ነው። ቃል ማለት መጀመሪያ ማለት ከሱ በኋላ ቀጥሎ አለ ወይም መጨረሻ የሚባል ነገር አለ ማለት ነው። መጀመሪያ የሚለው ቃል የሚመልስልን መቼ የሚለውን ጥያቄ ነው። መጀመሪያ የሚለው ቃል የሚነግረን የጊዜን ሂደት ነው። ከጊዜ በኋላ ያለውን ነገር ነው። ነገር ግን ጊዜ የሚባለው ነገር የሚሰራው፣ ጊዜ የሚባለው ነገር የመጣው፣ ጊዜ የሚባለው ነገር የተፈጠረው የተፈጠሩ ነገሮች ከመጡ በኋላ ነው።
Universe ን ሰማይና ምድርን በውስጡ ያሉትን በባህር ውስጥ ያሉትን እግዚአብሔር ከፈጠረ በኋላ ነው ጊዜ የሚባል ነገር የመጣው። ከዛ በፊት ግን እግዚአብሔር የኖረው የሚኖረው በዘላለም ውስጥ በዘላለም ውስጥ ጊዜ የሚባል ነገር የለም። የጊዜ concept የለም። ስለዚህ በተመሳሳይ መንገድ ነው ዮሐንስም በመጀመሪያ የሚለውን ቃል የሚያመጣልን ማለት ነው። ቁጥር 3 ላይ ሲናገር ምን አለ? ቁጥር 3 ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ይሄ ቁጥር 3 የሚነግረን ስለ ፍጥረት ነው። ልክ እንደ ዘፍጥረት መጽሐፉ ስለ ፍጥረት ነገሩ ሁሉ በእርሱ ምን አለ? ተፈጠረ ነው የሚለን። ከሆነውም አንዳች እንኳን ያለ እርሱ አልሆነም ወይም አልተፈጠረም ነው የሚነግረን። ማለት ኢየሱስ ወይም ይሄ ቃል ቃል ብሎ ነው የሚጠራው እሱ። ይሄ ቃል ወይም ሎጎስ በግሪክ ብሎ ነው የሚታወቀው ቃል ነው። ሁሉን የፈጠረ ነው። ሁሉን የፈጠረ ከሆነ ከተፈጠሩ ነገሮች በፊት ምንድን ነው? በፊት ነው ነው የሚለው። መጀመሪያ ማለት Jehovah Witness ኦች እንደሚሉት እግዚአብሔር በመጀመሪያ ኢየሱስ ክርስቶስን ፈጥሮ በሱ ሌሎችን ፈጠረ እንደሚለው አይደለም። ጊዜ ከመኖሩ ወይም ፍጥረት ከመኖሩ የተፈጠሩ ነገሮች በፊት ከመኖሩ በፊት በፊት ነበረ፣ በፊት ይኖር ነበረ ማለቱ ነው። ይህንን እኮ ቆላስይስ ላይ ጳውሎስ ጽፎልናል። ቆላስይስ ቁጥር ምዕራፍ 1 ቁጥር 17 ላይ ሲነግረን እርሱም ከሁሉ በፊት ነው ይለናል። ሁሉም በእርሱ ተጋጥሟል። እርሱም ምንድን ነው አለን? ከሁሉ በፊት ነው። ከምንድን ነው በፊት? እሱ ከምንድን ነው አለ? ከሁሉ በፊት ነው። እሱ ከሁሉ በፊት ነው። ሁሉ ብሎ የጠራቸው ጠቅላላ ፍጥረቶችን ነው የሚናገረው። ማን ነው ከሁሉ በፊት የሆነው? እርሱ ማ? ኢየሱስ። ኢየሱስ ከምንድን ነው? ከሁሉ ምንድን ነው? በፊት ነው። ሁሉም ደግሞ ምን አድርገዋል? በእርሱ በኢየሱስ ምን አድርገዋል? ተጋጥመዋል ነው፣ ተያይዘዋል ነው የሚለን። እርሱ ከሁሉ በፊት ነው። ከምኖች በፊት እንደሆነ ሲነግረን ከቁጥር 15 ጀምሮ ማየት ትችላላችሁ። እርሱ የማይታይ አምላክ ምሳሌ ነው። በነገራችን ላይ ቆላስይስ የሚናገረው ኢየሱስ ክርስቶስ አምላክ መሆኑን የሚያሳይ ክፍል ነው። ምክንያቱም በዛ ጊዜ አምላክ ለመሆኑ ጥያቄ የሌለባቸው አንዳንድ ሰዎች ስለነበሩ ማለት ነው። በተለይ በፍልስፍና ደረጃ የነበሩ እንደሆነ ምዕራፍ 2 ላይ ነው ያለው። ምዕራፍ 2 በኋላ አሳያችኋለሁ። እርሱ ከሁሉ በፊት የሆነው ከምኖቹ በፊት እንደሆነ ሲነግረን እርሱ የማይታይ አምላክ ምሳሌ ነው። አምላክ ነው የሚለን። የማይታይ አምላክ ምሳሌ አምላክ ነው ነው የሚለን። ስለዚህ አምላክ አንድ ነገር አምላክ ስለሆነ ነው ፈጣሪ የሆነው። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት፣ የሚታዩት ማለት ግዑዙን ዓለም ማለት ነው፣ universe ን ማለት ነው። ጨረቃ፣ ፀሐይን፣ ከዋክብት፣ ውቅያኖስ፣ ውሃ፣ እንስሳ፣ እጽዋት፣ ሰውን ጨምሮ ማለት ነው። የማይታዩ ማለት ደግሞ መንፈሳዊ አካላትን ነው የሚያሳየው፣ መላእክትን ማለት ነው። እኛ የማናውቃቸው መንፈሳዊ አካላትን በሙሉ ማለት ነው። ኪሩቤል፣ ሱራፌል የሚባሉትን ማለት ነው። ዙፋናትን ቢሆን ደግሞ hierarchy ያቸውን የማይታዩ በዚህ ምድር hierarchy ያለ አይደል? ከፍ ያለ አለቆች፣ ታናናሾች የሚባሉ ነገሮች አሉ ማለት ነው። ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በየትኛውም ተዋረድ ስልጣናት የመጨረሻው ደረጃ ላይ ያሉ የተባሉ ፍጥረታት ቢሆኑ፣ መንፈሳዊያን ቢሆኑ፣ ምድራዊያን ቢሆኑ፣ ምንም ቢሆኑ፣ ከፍተኛ ቦታ ላይ ዙፋናት ላይ ቢሆኑ ወይም ጌታ ቢሆኑ፣ አለቅነት ላይ ቢሆኑ፣ በስልጣን ተዋረድ ላይ የትኛውም ቢሆኑም እነሱን የሚጨምር ማለት ነው። በሰማይም በምድር ያሉት ወይም በሰማይም ይሁን በምድርም ያሉት ማለት ነው ሁሉ በእርሱ ተፈጥሯልና ከፍጥረት ሁሉ በኩር ነው። በኩር ነው ማለት በፊት ነው ማለት ነው። Normally በኩር የሚለው ቃል ሁለት ትርጉም ነው ያለው። የግሪክኛውን term ሄዳችሁ ማየት ትችላላችሁ። አንደኛ መጀመሪያ ማለት ሲሆን ደግሞ ሁለተኛ ደግሞ ዋና ነው ይላል። ለምሳሌ በመዝሙር ላይ ስትመለከቱት ወይም ሌላ ስትመለከቱት ዳዊትን በኩር ያደርገዋለሁ ሲል እግዚአብሔር ትመለከታላችሁ። በአወላለድ እኮ ዳዊት የመጀመሪያ ልጅ አይደለም። ከሱ በፊት እነ ኤልያብ ሌላ ብዙ ልጆች አሉት። ከሱ የሚበልጡ ልጆች አሉት። ካልተሳሳትኩ ምናልባት ሰባተኛ ልጅ መሰለኝ ዳዊት። ግን እግዚአብሔር እሱን በኩር አድርገዋለሁ ማለት ዋና አድርጌዋለሁ ማለት ነው። በመዝሙር ላይ ይህን ቃል ማግኘት ትችላላችሁ። ዋና ነው ወይም መጀመሪያ ነው። ይሄ በዚህ ክፍል ዋናም ነው ማለት ተብሎ ከፍጥረት በፊት ዋና ነው። ሁሉንም ስለፈጠራቸው የፍጥረት ዋና ነው ወይም ደግሞ ከፍጥረት በፊት የነበረ ከፍጥረት ከመጀመሪያ ነበረ ብሎ ለምን ሲባል ሁሉ በእርሱና ለእርሱ ተፈጥሯልና ዋና ወይም መጀመሪያ የሆነበት ዋናው ምክንያት እሱ ስለፈጠራቸው ነው ብሎ ነው። ቁጥር 17 ላይ ሲነግረን ምን አለ? እርሱም ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል ብሎ የሚነግረን እርሱም ከሁሉ በፊት ነው። ከሁሉ ምን መጀመሪያ ነው። እርሱም ከሁሉ ምንድን ነው? መጀመሪያ ነው። መጀመሪያ የሚባለው ነገር ከመኖሩ በፊት መጀመሪያን የጀመረው እርሱ ነው። ምክንያቱም ሁሉም በእርሱ ምን አድርጓል? ተጋጥሟልና ነው የሚለን ማለት ነው። ስለዚህ ዮሐንስ መጀመሪያ ብሎ የሚነግረን ጊዜ ከመኖሩ በፊት፣ ጊዜ የሚባለው ነገር ከመጀመሩ በፊት በዘላለም ውስጥ ነው ኢየሱስ ያለው ነው። ምክንያቱም ለዚህ ነው መለኮት ብሎ የሚነግረን ማለት ነው። ሌሎቹ የጀመሩት ሰው ከመሆኑ ታሪኩ ከማህፀን ጀምሮ ሉቃስ ሲነግረን ወይም ደግሞ ዘሩንም ከአብርሃም ጀምሮ ማቴዎስ እንዴት እንደመጣ ሲነግረን በዘላለም ውስጥ ነው ብሎ ነው የሚነግረን ዮሐንስ። ምክንያቱም አምላክ የሚባለው ነገር በዘላለም ውስጥ የኖረ ነው ማለት ነው። ኢየሱስ ክርስቶስ ፍጹም አምላክ መሆኑን የሚናገር ወይም የእግዚአብሔር ልጅ መሆኑን የሚናገርበት ክፍል ነው። እንደ ታሪክ አንድን ታሪክ ወይም ክስተትን ታሪክ የሚዘግብልን በጊዜና በቦታ ነው። ምንም አይነት ነገር አሁን ሲፈጠር፣ አሁን ትራምፕ ተመረጠ ስንል የት? አሜሪካ፣ ቦታውን ነገርን። አሜሪካ መቼ ደግሞ አሁን November ውስጥ ነው የተመረጠ። ጊዜውንም በዛ እናውቃለን ማለት ነው። ጊዜው እንኳን specify በማይደረግበት ነገር ውስጥ ምንም አይነት ታሪክ ሲነገረን ከዕለታት አንድ ቀን፣ ቀኑ እንኳን ባይታወቅ ከዕለታት አንድ ቀን የሚል ጊዜን የሚያሳይ ነገር በሆነ ሩቅ አገር ወይም ሩቅ አገር የሚኖር ነበር ተብሎ የሚገለጥ ነው። ዮሐንስ ግን የነገረን context አድርጎ የነገረን ኢየሱስ ወይም ሎጎስ ወይም ቃል በዘላለም ውስጥ ነው። በዘላለም ውስጥ ብቻ ሳይሆን ከእግዚአብሔር ጋር ነው ብሎ ቦታውን ነግሮናል ማለት ነው። እውነተኛ ታሪክ ለመገንዘብ detail ኡን ለማወቅ ቦታና ጊዜ መዘገብ በጣም important ነው። ከሁለት አንዱን እንኳን ካጎደልነው ነገሩ ይድበሰበሳል። ፖሊሶች አንድ ነገር መመርመር ከፈለጉ መቼ ነው የተፈጸመው፣ የት ነው የተፈጸመው፣ እነማን ነበሩ ምናምን ብለው የጊዜና የቦታ context ይሰራሉ። ታሪክ በ context ውስጥ ነው የሚቀመጠው። የታሪክ context ደግሞ ጊዜና ቦታ ነው። ይህም ደግሞ ስለ ቃል ሊነግረን ዮሐንስ ሲፈልግ እሱ የነበረው በዘላለም ውስጥ ነው ማለት። እኛ የዘላለም concept ስለሌለን ይህም መገንዘብ አንችልም። በዘላለም መኖር ምን ማለት እንደሆነ አናውቅም እኛ። ምክንያቱም እኛ የምናውቀው ጊዜ ከተፈጠረ ጀምሮ ስለሆነ ማለት ነው። ሁለተኛ ያስቀመጠው ደግሞ ከእግዚአብሔር ጋር ነበረ ነው ብሎ የሚነግረን። እግዚአብሔር የት ነው ያለው? እግዚአብሔር እኮ በቅርብም ሩቅም ነው። አሁን ከኔ ጋር ነው፣ ደግሞም አሜሪካም ነው፣ ደግሞም በሰማይ ነው፣ በ universe ውስጥ ነው፣ ማርስ ላይም ነው፣ የትም ነው። መዝሙር 139 እንደሚነግረን ከመንፈሴ ወዴት እሄዳለሁ? ሁሉም ቦታ አለ ማለት ነው። እንደ ክንፍ ብበር በዛ አለ ነው የሚለን። እግዚአብሔር የት ነው? ሁሉም ቦታ ነው። ቅርብም ሩቅም ነው፣ ዳርም መካከልም ነው። ስለዚህ እንደዚህ አይነት ነገር ለአእምሯችን ቅርብ አይደለም። እኛ ቦታ አንድ ቦታ መሆኑን ነው እንጂ የምናውቀው በአንድ ጊዜ አንድ ቦታ ሁሉ ቦታ የሚገኝ ነገር figure out ማድረግ አንችልም። ስለዚህ መንፈሳዊ ነገርን ለመረዳት የሚያስፈልገን እምነት ነው። ዮሐንስ ላይ በጣም በተደጋጋሚ ከ98 ጊዜ በላይ የሚነግረን ነው። ፒስተስ ወይም እምነት የሚለው ቃል ለዚህ ነው ተደጋግሞ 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 እመኑ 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 እያለ የሚነግረን ይህንን ነው። ከዚህ ትምህርትም እኛ እንድናቅ የሚፈለገው expect የሚደረገው ነገር በኢየሱስ መለኮትነት፣ ክርስቶስነት፣ አምላክነት የምር ከእውነት ማመን እንድንችል።
ይሄ ማመን እኮ ዮሐንስ ትዝ ይላችኋል። መጥምቁ ዮሐንስ እኮ ማቴዎስ ምዕራፍ 11 ላይ የሚመጣው አንተ ነህ ወይስ ታስሮ ቁጭ ግራ ሲገባው እሱ ሲገባው የጠየቀው ጥያቄ ነው። ከሰማይ ሲወርድ እኮ አይቷል፣ መስክሯል። ነገር ግን በኋላ ጥያቄ ፈጠረበትና ጠየቀ። የምትመጣው አንተ ነህ ወይስ ሌላ እንጠብቅ አለ። ኢየሱስም ስለ እሱ መናገር ጀመረ። በምድረ በዳ ልታዩ የወጣችሁ የሚወዘወዘውን ሸምበቆ ነውን ምናምን እያለ ከሴቶች ከተወለዱ መካከል ስለ እሱ እንደሌለ ተናግሯል። መስክረህ እንደ ዮሐንስ አንዳንዴ ግራ ሊገባ ይችላል ማለት ነው። ጴጥሮስ እኮ እስከ መጨረሻው አልክድልህም ብሏል። ስጋና ደም አይደለም የገለጠልህ ተብሏል። በማቴዎስ ምዕራፍ 17 ቁጥር 16 ላይ እኔም ማናችሁ ማን ትሉኛላችሁ ማን ይሉኛል ብሎ በጠየቀ ጊዜ ጴጥሮስ ሲመልስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መስክሯል። ይሄ ስጋና ደም አልገለጠልህም ተብሏል። ነገር ግን ክዶታል ጴጥሮስ። ዛሬ ቅዱሳን የሆነን ብንሆን ደግሞ ጌታን የማታውቁም ካላችሁ ይሄ ሚዲያ የሚደርሳችሁ ሰዎች ካላችሁ ባላችሁበት ቦታ የሚደርስ ካለ የዘላለም ሕይወት የሚኖረን እስከ መጨረሻው ጸንተን ኢየሱስ እርሱ ክርስቶስ እና የእግዚአብሔር ልጅ መሆኑን አውቀን ከኖርን ብቻ ነው። ምክንያቱም ይሄ የዘላለም ሕይወት በኢየሱስ ውስጥ ነው ያለው። አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 ጀምሮ ሲናገር ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ነው የሚለን። ይሄ የዘላለም ሕይወት በልጁ እንዳለ ነው የሚነግረን። የዘላለም ሕይወት ያለው በክርስቶስ ውስጥ ነው። እዚሁ ዮሐንስ ወንጌል ምዕራፍ 15 ላይ ሲናገር ቅርንጫፍ በወይን ግንዱ ላይ እስከተጣበቀ ብቻ ነው ሕይወት የሚኖረው። ማለት continuous tense መሆኑን ነው የሚናገረን። ይሄ እምነት የሚባለው ነገር እስከ መጨረሻው ጸንቶ ማመንን የሚጠይቅ ክፍል ነው። ስለዚህ ይሄ የዮሐንስ ወንጌል ላመንነውም ላላመንነውም ነው ማለት ነው። አውቀዋለሁ ኢየሱስ ጌታ እንደሆነ አምላክ እንደሆነ ክርስቶስ እንደሆነ አውቀዋለሁ ብለን እንዳናቃልለው ለማለት ፈልጌ ነው ማለት ነው። ስለዚህ ዮሐንስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። የት ነው ቃል ያለን? ጊዜውን ሲነግረን በዘላለም ውስጥ አድርጎ ነው። ምክንያቱም በመጀመሪያ ማለት የተፈጠሩ ነገሮች ከመኖራቸው በፊት መጀመሪያ የሚባለው ነገር ከመጀመሩ በፊት በመጀመሪያ የነበረው በዘላለም ውስጥ ነው የሚነግረን። ከጊዜ አንጻር ከቦታም አንጻር ደግሞ ከእግዚአብሔር ጋር ነበረ። እግዚአብሔር የነበረበት ቦታ ሁሉ ነበረ። እግዚአብሔር ከነበረበት ጊዜ ጀምሮ ነበር ሁሉ ነበረ። ራሱም ምንድን ነበረ? እግዚአብሔር ነበረ። እሱ ሁሉ በእርሱ ተፈጠረ፣ ከተፈጠረውም አንዳች አልተፈጠረም። ሕይወትም በእርሱ ነበረች፣ ይህችም ሕይወት የሰው ብርሃን ነበረች ይላል። ሕይወትም በእርሱ ነበረች ነው። በእሱ በኩል አይደለም፣ in him ነው የሚለው፣ በእርሱ ውስጥ ነበረች ማለት ነው። እሱ ነው የሚሰጠው ሕይወትም ማለት ነው። ሕይወትን የሚሰጥ ከሆነ ምንድን ነው? የሕይወትም ምንጭም ነው ማለት ነው። በእሱ ሕይወት ነበረች ማለት ሕይወት ላላቸው ነገሮች ምንጭም ነበር ማለት ነው። በዘፍጥረት 1 ላይ እኮ ስንመለከት ይሄ ሕይወት ላላቸው ነገሮች ሕይወትን የሰጠው እሱ ነው። ሕይወት ላላቸው ነገሮች ለእንስሳት፣ ለአዕዋፋት፣ በባህር ውስጥ ለሚኖሩ ለአሳዎች፣ ለአትክልትም ጭምር ሕይወትን የሰጠው እሱ ነው። ለሰው ልጆች ሲሰጥ ግን በተለየ መንገድ የሕይወትን እስትንፋስ በአፍንጫው እፍ ብሎ የራሱን ሕይወት ጭምር አካፈለው ነው። ይሄ ሕይወት ከእሱ ነው የመጣው ነው። በዚህ ሕይወት ውስጥ ሰው መግባት ካለበት ኢየሱስ እሱን በማንነቱ ማወቅ አለበት። የኢየሱስ ማንነት ደግሞ ምንድን ነው? መለኮት ነው። መለኮት ነው ነው የሚለን። የእግዚአብሔር ልጅ ማለት እሱ ስለሆነ ማለት ነው። ዮሐንስ ግን ለምንድን ነው ቃል ብሎ የተጠቀመው ብለን ካሰብን በመጀመሪያ ለምንድን ነው የሥላሴ አካል ሁለተኛው ብሎ ወይም ደግሞ እዚሁ ክፍል ላይ እኮ ኢየሱስን ዮሐንስ የእግዚአብሔር በግ ብሎ ጠርቶታል። የዓለምን ሁሉ የሚያስወግድ የእግዚአብሔር በግ ብሎ ጠርቶታል። ለምንድን ነው የእግዚአብሔር በግ ብሎ ያልጠራው? ቃል ብሎ ለምን ተጠቀመ? ለማስረዳት ሲል audience ኦቹን ታሳቢ አድርጎ ነው። Audience ኦቹን ታሳቢ አድርጎ ቃል የሚለውን ነገር ተጠቀመ ነው። ምክንያቱም በዛ ዘመን ሎጎስ የሚለው ቃል ትርጉሙ ቃል ማለትም ነው፣ ንግግር ማለትም ነው፣ ምክንያትም ማለት ነው።
ይሄ universe የሚሰራበት ከዚህ universe ወይም ከፍጥረት በስተጀርባ ያለ ምክንያት ነው ብሎ የሚባል philosophy ም ስለነበረ ማለት ነው። ለአይሁዳዊ ቃል ብሎ የተናገረው ሁሉም በቃሉ እንደተፈጠረ አይሁዳውያን ምን ያደርጋሉ? ያውቃሉ። ዘፍጥረት 1ም ሄዳችሁ ስትመለከቱት እግዚአብሔር ሁሉም ነገር የፈጠረው በቃሉ ነው። እንዲሁን አለ እንደዛም ሆነ። ብርሃን ይሁን ሲል ብርሃን ሆኗል። ምድር ትገለጥ ሲል ተገልጧል ማለት ነው። ምድር ቡቃያን ታፍራ ሲል አብቅሏል፣ ቃል ሆኗል ማለት ነው። ይህንን በመዝሙር ላይ ሁሉን ነገር እንደፈጠረ መዝሙረኛው መዝሙር 33 ላይ ቁጥር 6 ላይ ሲናገር እንደዚህ ብሎ ይነግረናል። በእግዚአብሔር ቃል ሰማዮች ጸኑ። እግዚአብሔር በብሉይ ኪዳን ላይ ላሉ ሰዎች ማለት ነው እንዴት ነው የፈጠረው ብላችሁ ስትጠይቋቸው ያላቸው ግንዛቤ የፈጠረው እግዚአብሔር ቃል፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ ውስጥ ትንፋስ። እንዴት ነው እግዚአብሔር የፈጠረው? በዘፍጥረት ላይ በቃሉ ነው የፈጠረው የሚለውን መዝሙረኛው ሲነግረን በቃሉ አማካኝነት ነው ሰማዮችም የጸኑት ይለናል። ቁጥር 9 ላይ ሲናገር እንደዚህ ይላል፣ እርሱ ተናግሯልና ሆኑ። Process ኡን ሲነግረን ደግሞ እሱ ተናገረ ሆኑም፣ እርሱ አዘዘ ጸኑም። ለዚህ ነው አንድ አይሁዳዊ ለማካተት ዮሐንስ ምን ብሎ ጀመረ? ቃል ከእግዚአብሔር ጋር ነበረ፣ ሁሉም በእሱ ምን አድርጓል? ተፈጥሯል ብሎ የሚነግረን ማለት ነው። ቃል ምንድን ነው? እግዚአብሔር በቃል በኩል ነው የፈጠረው የሚል ነው። ስለዚህ ስለ መለኮት ለማስረዳት ለአይሁዳዊ ኢየሱስ ቃል ነው ብሎ መጀመሩ በጣም ቀላል ነበር የሚሆንለት ማለት ነው። እሱ ብቻ አይደለም። በቆላስይስ ላይ ስትመለከቱ በዛ ዘመን ስለ መለኮት በነበራቸው ግንዛቤ ውስጥ የነበረ ፍልስፍና ነበረ። ምዕራፍ 2 ቆላስይስ ላይ ስትመለከቱ እንደዚህ ይላል። ፍልስፍናም ጭምር እንደነበር እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ በእሱ ተመላለሱ። እነዚህ ሰዎች ጳውሎስ የሚመክራቸው ለቆላስይስ ሰዎች ጌታ ኢየሱስ ክርስቶስን ተቀብላችኋል፣ ነገር ግን እንደተቀበላችሁት በእሱ ተመላለሱ። ምክንያቱም እነሱ ከተሰበከላቸው ኢየሱስ ውጪ የሚሰበክ ፍልስፍና ስለነበረ ነው። በዛ እንዳይመላለሱ የሚያደርግ ትምህርት ስለነበረ ነው እንደዚህ የሚላቸው። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ምን አድርጉ? ተመላለሱ ይላል። ቁጥር 6። ቁጥር 7 ደግሞ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ። የተማሩት ትምህርት አለ፣ ንጹህ ትምህርት፣ በዛ ጽኑ ይላቸዋል። ምስጋናም ይብዛላችሁ። ለምን ሲባል ቁጥር 8 ላይ ምክንያቱን ይነግረናል። ቁጥር 8 እንደ ክርስቶስ ትምህርት ሳይሆን፣ እንደ ክርስቶስ ትምህርት ሳይሆን እንደ ዓለማዊ ከዛ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ ማታለል ማንም እንዳይማረካችሁ ተጠንቀቁ። በዛ ዘመን ፍልስፍና ነበረ ማለት ነው። ምን አስመልክቶ? ክርስቶስን አስመልክቶ፣ ስለ መለኮትነቱ አስመልክቶ ማለት ነው። ምክንያቱም ይሄን የምታውቁ ቁጥር 9 ላይ ስገቡ ነው የሚነግራችሁ። ቁጥር 9 ላይ ስገቡ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። የመለኮት ሙላት ሁሉ በእሱ ላይ ተገልጧል ማለት ምን ማለት ነው? ኢየሱስ ምን ማለት ነው? አምላክ ነው ማለት ነው። ነገር ግን ይሄን የመለኮት ሙላት ወይም አምላክ ነው የሚለውን ትምህርት የሚቃረን ፍልስፍና ነበረ ማለት ነው። ሰዎች ሁሉ የተቀበሉት በዛ ዘመን የሚታወቅ ፍልስፍና ነበረ።
ይሄ ፍልስፍና ምናልባት ሎጎስ ላይ ያተኮረ ፍልስፍና ነው። ሎጎስ የሚለውን ቃል የመረጠው አሕዛብ በዛ ዘመን የነበሩ philosopher ኦችም ምድርን ወይም ፍጥረትን የፈጠረው ሎጎስ ነው ብለው ስላሰቡ ወይም ስለሚያስቡ ማለት ነው። ይህንን ሎጎስ የሚለውን ቃል ለምን ተጠቀመ የሚለውን ነው አሁን እያየናል። ታሪካዊ አመጣጡን ምናልባት ማየት ካለብን ታሪካዊ አመጣጡ እንዴት እንደሆነ በማየት እንጀምር። ሎጎስ የሚለው ቃል የሎጎስ ትርጉም የሚለው ቃል በፍልስፍና በሃይማኖት ውስጥ ሰፊ ትርጉም የያዘ ቃል ነው። በተለያዩ ባህሎች እና ዘመናት ውስጥ የተለያየ ትርጓሜን ይዟል። በአጠቃላይ ሎጎስ ዓለም የሚያስተዳድር አንድ አይነት ምክንያታዊ ኃይል ወይም ቅደም ተከተል ወይም ትርጉምን የሚያመለክት እንደሆነ philosopher ኦች ይናገራሉ። ስለዚህ መሰረታዊ ትርጉም ስንመለከት ሎጎስ የሚለው ቃል ወይም ምክንያት ወይም አእምሮ ማለት ሲሆን በፍልስፍናው ዓለም ውስጥ ዓለምን የሚያስተዳድር ኃይል ወይም ቅደም ተከተል ማለት ነው። ምንድን ነው ያሉት? ይሄ ዓለም በስርዓት እንዲሄድ ያደረገው ነው። ፀሐይ በምስራቅ ወጥታ በምዕራብ እንድገባ፣ ክረምትና በጋ እንዲኖር፣ የተለያየ climate እንዲኖር፣ የተለያየ እጽዋት እንዲኖር፣ ስርዓታቸውን ጠብቀው እንዲሄዱ ያደረገ ከበስተጀርባ ያለ ምክንያታዊ ኃይል አለ ነው። ያንን በሃይማኖት ስንመለከተው የአምላክ ቃል ወይም የፍጥረት መሰረት አድርጎ ነው ያንን ዮሐንስ የወሰደው ማለት ነው። ታሪካዊ አመጣጡን ለማየት ፈልጌ ነው። ለመጀመሪያ ጊዜ ሎጎስ የሚለውን ቃል የተጠቀመው ሄራክሊቲስ የሚባል የግሪክ ሊቅ ሲሆን ሄራክሊቲስ እሱ ምን ብሎ ነው የገለጠው? እሳታማ ኃይል ሲሆን ይህ እሳት ሁሉን ነገር የሚያንቀሳቅስና የሚለውጥ፣ በቋሚ ዓለም ደግሞ ከዚህ የተነሳ በቋሚ ለውጥ ላይ እንደሆነች ተናግሯል ማለት ነው። ሄራክሊትስ ምን ብሎ ነው የሚያስበው? ይሄ ፍጥረት ወይም universe ወይም ሁሉም ነገር ልክ እንደ ፈሳሽ ውሃ ነው። አንድ ጊዜ ውሃ ከፈሰሰ በኋላ የፈሰሰ ውሃ እንደማይመለስ እንዲሁ ወደ አንድ ነገር ይሄ ዓለም ይሄ ፍጥረት እየፈለሰ ነው ብሎ ለመጀመሪያ ጊዜ ከክርስቶስ ልደት በፊት የኖረ 500 ዓመት ላይ 500 ዓመት ዓለም ላይ የኖረ ነው። ስለዚህ ሄራክሊትስ ነው ለመጀመሪያ ጊዜ ሎጎስ የሚለውን ቃል የጠቀመው። ዮሐንስ ሎጎስ የሚለውን ቃል ለመጠቀም ሲነሳ በአሕዛቡ ወይም ከኤፌሶን ነው የሚጽፈው ዮሐንስም በዛ ዘመን ስለ ክርስቶስ መለኮትነት ወይም ክርስቶስ የሰውነት የመለኮት ሙላት ሁሉ በሰውነት ተገልጧል የሚለውን ትምህርት የሚቃወሙ ፍልስፍናዎች ነበሩ። ይህንን ዓለም የፈጠረው ሎጎስ ነው። ዮሐንስ ደግሞ የሚነግረው እሱ ሎጎስ እኔ ልንገራችሁ፣ እሱ ሎጎስ ኢየሱስ ነው ብሎ ነው ይነግራቸው የሚሞክረው። ስለዚህ አሁን እያልኩ ያለሁት የሎጎስ ታሪካዊ አመጣጥ በዛ ዘመን ለነበሩት ለዮሐንስ ለሚጽፍላቸው መልእክቱ ለሚቀበሉ ሰዎች ግልጽ አስተምሮ ነበረ። ሎጎስ የሚለው በእነሱ መረዳት ሁሉን ነገር የፈጠረ ከፍጥረት በስተጀርባ ያለ የሚያንቀሳቅስ ኃይል ምክንያታዊ ኃይል ነው ብሎ ነው የሚያስቡ ማለት ነው። ስለዚህ ለመጀመሪያ ጊዜ ይህን ሎጎስ የሚባለውን ነገር የተጠቀመው በግሪክ ቃል ውስጥ ያለ ቢሆንም ከዚህ ከፍጥረት በስተጀርባ ያለ የሚያንቀሳቅስ ኃይል ነው ብሎ የተጠቀመው ሄራክሊቲስ የሚባል ፈላስፋ ነው ነው ላችሁ የፈለግኩት። ሄራክሊተስ ሎጎስን ያየው ሁሉን የሚያልፍ እሳታማ ኃይል እንደሆነ አድርጎ ነው የወሰደው። እሱ ትክክል ነው ማለት አይደለም፣ ግን ታሪካዊ አመጣጡን ነው አሁን እያዩ ያለሁት። ስለዚህ ምን ብሎ አስበው፣ ይሄ ደግሞ ሁሌ ቋሚ ለውጥ እያስከተለ ነው። ይሄ ኃይል ከበስተጀርባ በፍጥረት መካከል የሚሰራው ይሄ ኃይል ሁሉን ነገር እየለወጠ ነው። ይሄ ኃይል ሁሉን ነገር የሚያንቀሳቅስና የሚለውጥ ሲሆን ዓለምን በቋሚ ለውጥ ውስጥ እንደሆነች ያምን ነበር ማለት ነው ሄራክሊተስ።
ይሄም ደግሞ ሎጎስን ሁሉን አንድ የሚያደርግና በሁሉ ነገር ውስጥ የሚገኝ ዓለም አቀፍ ምክንያት አድርጎ ነው የሚናገረው። በሁሉም ፍጥረት ውስጥ ያለ ሁሉን አንድ የሚያደርግ ኃይል ነው ብሎ ነው የሚያስበው ማለት ነው። ከሱ ቀጥሎ የመጡት ደግሞ ፕላቶ ነው። ከሱ በኋላ የመጣው ፈላስፋ ፕላቶ ሎጎስን የሚመለከተው የአንድ ነገር ፍጹምና ዘላቂ የሆኑ ቅርጾች ወይም ሀሳቦች ስብስብ አድርጎ ነው የሚመለከተው። ምን ማለቱ ነው? ይሄ የሚታየው ግዑዙ ዓለም ላይ ያለ ማንኛውም ነገር የእሱ ምሳሌ ነው እንጂ ትክክለኛ ነገር አይደለም። የዚህ የተገለጠው ነገር ትክክለኛ የሆነው ነገር በማይታየው በመንፈሳዊ ዓለም ውስጥ ያለ ፍጹም ቅርጽ ያለው ነገር ነው ብሎ ነው የሚወስደው በፕላቶ አረዳድ ማለት ነው። ፕላቶ ከሄራክሊተስ ሎጎስን በተለየ መንገድ ነው የሚረዳው ማለት ነው። ፕላቶ ሲናገር እንደዚህ አለ። ፕላቶ የተባለው ሌላው ታዋቂ የግሪክ ፍልስፍና ሊቅ ሎጎሱን ከሄራክሊተስ በተለየ መልኩ ገልጾታል። ፕላቶ ሲገልጠው ፕላቶስ ሎጎስን እንደ ፍጹምና ዘላቂ የሆኑ ቅርጾች ወይም ሀሳቦች ስብስብ አድርጎ ነው የተመለከተው። ለምሳሌ ፍጹም የሆነው የጠረጴዛ ሀሳብ ወይም አሁን በቤታችን ያለው ጠረጴዛ አሁን በአካል ያየነው የእሱ አይነት ፍጹም የሆነው ትክክለኛ የሆነው በሀሳባዊ ዓለም በመንፈሳዊ ዓለም በቅርጽ ተቀምጧል ነው የሚለን። ስለዚህ የፕላቶ አስተሳሰብ ፍጹም ቅርጾች የሚሉ ፕላቶ ሎጎስን እንደ ፍጹምና ዘላቂ የሆኑ ቅርጾች ወይም ሀሳቦች ስብስብ አድርጎ ነው የሚመለከተው። ሁለተኛው ደግሞ የማይታይ እውነታ ነው ይላል። ይህ ቅርጽ ዓለም ለሰው ዓይን የማይታይ ሲሆን እውነተኛ እውነታ ነው ይላል። ሶስተኛው ደግሞ ሎጎስ ዓለምን ቅደም ተከተልና ትርጉም የሚሰጥ እንደ አንድ አይነት አብነት አድርጎ ነው የሚወስደው። ምን ማለት ነው? በምድር ላይ በአይን የተገለጡ ነገሮች የነሱ እውነተኛው ማንነት ወይም ፍጹም የሆነው ማንነት በማይታየው እውነታ ወይም በመንፈሳዊ ዓለም ውስጥ አለ። እሱ ነው ይችን ምድር የሚገዛት። ከዚች ምድር ወይም ከዚህ ፍጥረት በስተጀርባ ያለው ኃይል እሱ ነው ብሎ ነው የሚወስደው። ሎጎስ የሚለውን ቃል ነው። አሁን የሎጎስን ታሪካዊ አመጣጥ ነው እያየውን ያለ ነው። ከዛ በኋላ የሚመጡት ፈላስፎች ስቶይኮች የሚባሉ ናቸው። ስቶይኮች በመባል የሚታወቁት የግሪክ ፍልስፍና ትምህርት ቤት አባላት ሎጎስን የተለየ አስተያየት ነበራቸው። እነሱም ሎጎስን በዓለም ውስጥ ያለውን ስርዓት የሚያስቀምጥ አንድ አይነት ዓለም አቀፍ ምክንያት አድርገው ይቆጥሩት ነበር። በሌላ አባባል ሎጎስ ሁሉን ነገር የሚያገናኝ፣ የሚያስተዳድር የተፈጥሮ ሕግ ነው ብሎ ነው የሚያምኑት ማለት ነው። በተፈጠሩ ነገሮች መካከል ግንኙነቶች አሉ። እነዛን ግንኙነቶች የሚያገናኘው ይሄ ሎጎስ ነው ብሎ ነው የሚያስቡት። ስቶይኮች ሰዎች በዚህ ሎጎስ መሰረት መኖር አለባቸው ብሎ ያምኑ ነበር። ምክንያቱም ሰው በሰላምና በጸጥታ በደስታ መኖር ካለበት ከተፈጥሮ ጋር መስማማት አለበት ብለው ያስተማሩ ናቸው። ስለዚህ የስቶይኮች አመለካከት ዓለም አቀፍ ምክንያት ነው ብሎ ነው የሚያስቡት። ሎጎስ በዓለም ውስጥ ያለውን ስርዓት የሚያስቀምጥ አንድ አይነት ዓለም አቀፍ ምክንያት አድርገው ነው የሚቆጥሩት። ሁለተኛ ደግሞ ሁሉን አቀፍ ነው። ሎጎስ በሁሉም ነገር ውስጥ የሚገኝ ሲሆን ሰዎች በሎጎስ መሰረት መኖር አለባቸው ብሎ ነው የሚያምኑት። ስለዚህ ከዚህ ሁሉን አቀፍ ስለሆነ፣ ሁሉም የሚያስተሳስር ስለሆነ፣ በሁሉም ነገር ውስጥ የሚገኝ ስርዓት ወይም ሕግ ስለሆነ ሰዎች የህይወት መመሪያ አድርገው መውሰድ ያለባቸው ስቶይኮች እንደሚሉት ማለት ነው። ስቶይኮች ሰዎች በሎጎስ መሰረት ሲኖሩ ሰላምና ደስታን ያገኛሉ ብለው ያስቡ ነበር። መጀመሪያ ሄራክሊቶስ ነው ያንን ያመጣው፣ ቀጥሎ ፕላቶ ነው ያመጣው። ከዛ ስቶይኮች ሀሳቡን እያዳበሩት አድርሰውት ከዛ በኋላ ፊሎ of Alexandria የሚባል ሰው አይሁዳዊ ፈላስፋ ነው። ይሄ ሎጎስን በተለየ መንገድ ተርጉሞታል። ምን ብሎ ነው ያለው? ፊሎ ሎጎስን የአምላክና የዓለም መካከል ያለ አንድ አይነት መካከለኛ አድርጎ ይቆጥሮ ነበር። በአምላክና በተፈጠረው ዓለም መካከል ያለ መካከለኛ ነው ብሎ ወስዶታል። ይሄ የአሌክሳንድሪያው ፊሎ በሌላ አባባል ምንድን ነው ያለው? ሎጎስ የአምላክን አእምሮ ወይም ቃል ወይም ቁስ የሚያስተላልፍ አንድ አይነት ድልድይ ነው ብሎ ያምን ነበር ማለት ነው። ፊሎ በዚህ መንገድ አይሁዳዊ እምነትን ከግሪክ ፍልስፍና ጋር ለማጣመር ሞክሯል። ይህ ፊሎ ማለት ከክርስቶስ ልደት በፊት 20 ጀምሮ እስከ ከክርስቶስ ልደት በኋላ 50 አካባቢ የኖረ ነው ተብሎ የሚታመን የአይሁድ ፈላስፋ ነው። ይሄ ኢየሱስና ደቀ መዛሙርቱ በኖሩበት ዘመን ያለ ፈላስፋ ነው። በጣም ምንድን ነው ያደረገው? የአይሁድን በአሌክሳንድሪያ በግብፅ ውስጥ ማለት ነው የኖረ ነው። ምንድን ነው ያደረገው? የአይሁድን እምነት ስነ ጽሁፍ ወስዶ ከግሪክ ፍልስፍና ጋር ለማዛመድ ለማስማማት የሞከረ ፈላስፋ ነው እና በጽሁፎቹ ውስጥ ከ1300 ጊዜ በላይ ይሄ ሎጎስ የሚለውን ቃል ተጠቅሞ እሱ የደመደመው ምንድን ነው? እግዚአብሔር ፍጥረትን ሲፈጥር እንደ መካከለኛ አድርጎ የተጠቀመበት ሎጎስ ነው፣ ሎጎስን ነው ወይም ቃልን ነው ብሎ ነው የወሰደው። ምን አደረገው? ሃይማኖትንና ፍልስፍናን በተወሰነ መንገድ ለማቀራረብ ሞክሯል ማለት ነው። 1300 ጊዜ በላይ ተጠቅሞበታል። ዮሐንስ በነበረበት ዘመን ጊዜ ለ500 ዓመታት ይሄ ሎጎስ የሚለው ሐሳብ ከሄራክሊተስ ወደ ፕላቶ፣ ከፕላቶ ወደ ስቶይክ፣ ከስቶይክ ደግሞ ወደ አሌክሳንድራዊ ፊሎ ተደማምሮ በሰዎቹ ዘንድ ከፍጥረት በስተጀርባ ያለው የፈጠረው ስርዓት የፈጠረው ኃይል ሎጎስ ነው። ይሄ ሎጎስ ነው የፈጠረው ብለው ነው የሚያስቡት። ስለዚህ ዮሐንስ ይሄንን ወሰደና እኔ ልንገራችሁ ሎጎስ የምትሉትን እኔ እነግራችኋለሁ ነው የሚላቸው። ሎጎስ የሚለው እሱ ኢየሱስ ነው ብሎ ተረጎመላቸው ማለት ነው። ምን አለ? ቃል በመጀመሪያ ነበረ፣ ሎጎስ ማለት ነው። ለአይሁዳዊም ቃል ሁሉን የፈጠረበት ነው። አሁን ቅድም መዝሙር 3 ላይ እንዳየነው በእግዚአብሔር ቃል ሰማዮች ጸኑ፣ ቁጥር 9 ላይ ደግሞ በሱ ጸኑ ተፈጠሩ ብሎ እንደነገረ ማለት ለአይሁዳዊም ሎጎስ የሚለው ሐሳብ ቅርብ ነው። ለግሪክም በግሪክ አሁን ቆላስይስ ላይ እንዳየነው የመለኮት ሙላት ሁሉ በሰውነት ተገልጧል ብሎ ከመናገሩ ቁጥር 9 ላይ ከመናገሩ በፊት ከላይ ግን እሱ እንደተቀበላችሁት በሱ ተመላለሱ ብሎ እንደ ሰው ልማድ እንደውም አዲሱ መደበኛ ትርጉም በዓለም መሰረት ሕግጋት ዓለም ተመሰረተበት በሚባሉት ሕግጋት ላይ በተመሰረተው በአዲስ ፍልስፍና ማንም እንዳያታልላችሁ ተጠንቀቁ ነው የሚላቸው። ከነዛ ፍልስፍናዎች አንዱ ይሄ ነው። ዓለምን የፈጠረው አምላክ ሳይሆን ሰብእና ያለው ነገር ሳይሆን ወይም ማንነት ያለው ነገር ሳይሆን ከፍጥረት በስተጀርባ ያለ ምክንያት ነው ብለው ያሉትን ዮሐንስ እሱን ወሰደና ይህን ሐሳብ ወሰደና እናንተ ሎጎስ የምትሉት አይሁዳውያንም ደግሞ እግዚአብሔር የፈጠረበት ቃል የምትሉት እሱ ኢየሱስ ነው፣ እሱ አምላክ ነው፣ እሱ ከእግዚአብሔር ጋር ነበረ፣ እሱ ሁሉን ነገር የጀመረ ነው። እንደውም ቁጥር 14 ላይ ስጋ ለብሶ በመካከላችን አድሯል፣ ከዚህም የተነሳ እግዚአብሔር ምን አድርጎታል? ገልጦታል ብሎ ነው የሚነግረን። ስለዚህ ዮሐንስ ሎጎስን የወሰደው እንደ ኢየሱስ ክርስቶስ ነው። የዓለም በመጀመሪያ ነበር ሲል የዓለም ፈጣሪ ጀማሪ መሆኑን ነው የሚነግረን። ከአምላክ ነበር ሲል የህይወት ምንጭ መሆን፣ ህይወትም በሱ ነበረ ሲል የህይወት ምንጭ መሆኑን ነው የሚነግረን። ከአምላክ ጋር ያለው ግንኙነት ደግሞ አምላክ ነበረ ብሎ ነው ዮሐንስ የሚነግረን ማለት ነው። ስለዚህ በዛሬው ትምህርት ዮሐንስ እያለን ያለው ምንድን ነው? ዮሐንስ እያለን ያለው በመልእክቱም ውስጥ ዋና አድርጎ ሊነግረን የሚፈልገው የዘላለም ሕይወት ለማግኘት ከእግዚአብሔር ጋር ህብረትም ለማድረግ ከፈለግን ሎጎስን ማወቅ አለብን ነው። ሎጎስ ማን ነው ብሎ define ሲያደርግልን በመጀመሪያ ወይም ከእግዚአብሔር ጋር የነበረ እንደሆነ፣ ሁሉ ነገር በእርሱ እንደተፈጠረ ፈጣሪ እንደሆነ፣ ሕይወትም በእሱ እንደነበረች ብሎ የሕይወት ምንጭ እንደሆነ፣ እንደውም ይሄ ቃል ስጋ ሆኖ በመካከላችን እንዳደረ እሱም ደግሞ የማይታየውን አምላክ የገለጠ አምላክ ነው ነው የሚለን። ስለዚህ ዮሐንስ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ሆነን እንደሆነ አምነን የዘላለም ሕይወት እንዲኖረን በዚህ መንገድ ነው present ያደረገልን ማለት ነው። ስለዚህ የዛሬው ትምህርታችን ትኩረት ወይም ዛሬ እንድንማር የተፈለገው ነገር ምንድን ነው? ወይም ዮሐንስ የፈለገው ነገር ምንድን ነው ሲለን የዘላለም ሕይወት እንዲኖረን ከእግዚአብሔር ጋር ህብረት እንድናገር። እንደውም በአንደኛ ዮሐንስ ላይም እኮ ሲናገር ሎጎስ የሚለውን ቃል ተጠቅሞበታል ዮሐንስ ማለት ነው። ሎጎስ የሚለውን ቃል ዮሐንስ ተጠቅሞበታል።
እና ዮሐንስን አውጥቼ ላንብበው። ስለ ሕይወት ቃል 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 የሚለው እዚህ ጋርም ሎጎስን ነው የሚያሳየው። ከመጀመሪያው የነበረውንና የሰማነውን፣ ከመጀመሪያው እዚህ መጀመሪያው የሚለው የሰማነውን፣ በዓይኖቻችን የሚያየነውን፣ የተመለከትነውም፣ እጆቻችን የሚዳስሱትን እናወራለን። ቁጥር 2 ሕይወትም ተገለጠ እንመሰክርማለን፣ ከአብ ዘንድ የነበረውን፣ ከአብ ጋር ነበር የሚለን ማለት ነው። ሕይወት ነው የሚለን፣ ሕይወት ተገለጠ፣ ሕይወት በሱ ነበረች ይለናል። እዛ አይተንማል፣ እንመሰክራለን፣ ምስክር እንሰጣለን ነው የሚለው ዮሐንስ። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ነው የሚለን። ቁጥር 3 እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ፣ የጻፈበት ዋና ዓላማ የአንደኛ ዮሐንስን ህብረት እንዲኖራችሁ ያየነውና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው አለን። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን ነው የሚለው። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን ነው የሚለው ዮሐንስ። ስለዚህ የዘላለም ሕይወት እንዲኖረን ከአብም ከልጁም ጋር ህብረት እንዲኖረን ኢየሱስን በማንነቱ ማወቅ ይኖርብናል። ኢየሱስ ምንድን ነው? አምላክ ነው። እንዴት ነው ዮሐንስ ይህንን የገለጠልን? ሎጎስ የሚለውን ቃል በመጠቀም ነው። ሎጎስ የሚለውን ቃል የተጠቀመበት ምክንያት ቃል የሚለው ሐሳብ ለአይሁዳዊም ለአሕዛብም ግልጽ ስለሆነ ነው። ለአይሁዳውያን እግዚአብሔር ዓለማትን የፈጠረው በቃሉ አማካኝነት ነው። ይህንን ዘፍጥረት ምዕራፍ 1 እንደገና ደግሞ መዝሙር 33 ላይ አሳይቶናል። በቆላያስ ላይ ደግሞ በዛ ዘመን የመለኮት ሙላት ሁሉ በሰውነት ተገልጧል የሚለውን ትምህርት የሚቃወም ሌላ ትምህርት ነበር። ምክንያቱም በዛ ዘመን ከነበሩት አንዱ ፍልስፍናዎች መካከል አንዱ ይህን ፍጥረት የፈጠረው ሎጎስ የሚባል ነገር ነው። ሎጎስ ማለት ቃል ወይም ምክንያት ወይም ይህን ዓለም የፈጠረ ኃይል ነው ብሎ ስለሚያስቡ ዮሐንስ ለሁለቱም መልእክት ማድረስ ስለፈለገ ኢየሱስ መለኮት ነው፣ ልክ ሎጎስ ነው። ሎጎስ ከመጀመሪያ ነበረ፣ በዘላለም ውስጥ ነበረ። ሎጎስ ደግሞ ከእግዚአብሔር ጋር ነበረ። ሎጎስ ራሱ እግዚአብሔር ነበረ ብሎ ነገረን። ሌሎቹ ግን ፈላስፎች ሎጎስን ማንነት ያለው፣ ሰብዕና ያለው ወይም personality ያለው አካል አድርጎ አይደለም የሚወስዱት። ዮሐንስ ግን ሕይወትን በሱ ነበረች ወይም ሕይወት ያለው ነው፣ ሕይወት የሚሰጥ ነው ብሎ፣ person ነው ብሎ፣ እሱ ኢየሱስ ነው ብሎ ከነገረም በኋላ ነው ምስክሮችን በእያንዳንዱ ምዕራፎች ውስጥ ቅድም እንዳየነው እሱ እንድናምን አምነንም ሕይወት እንዲሆንልን ያደረገው። ዮሐንስ አሁን በአንደኛ ዮሐንስ ባነበብኩት ውስጥ ይህን ስናምን የዘላለም ሕይወት ይኖረናል፣ ከአብ ጋርም ከልጁ ጋር ህብረት ይኖረናል። ኢየሱስ ሲመላለስ የተገለጠ ሕይወት ነበረ ማለት ነው። ኢየሱስ ሲመላለስ አብን የሚተርክ አምላክ ነበር የሚለውን ነው ሊያስተላልፍልን የነበረ፣ ሲያስተላልፍልን የነበረው ማለት ነው። ስለዚህ የዛሬውን ትምህርት በዚህ አበቃለሁ። የሚቀጥለው ሳምንት ከቁጥር 4 ጀምሮ ያለውን እናያለን። ስለነበረን ጊዜ እግዚአብሔርን አመሰግናለሁ። አጭር ጸሎት ጸልየን እንድንጨርስ እፈልጋለሁ። እግዚአብሔር አባታችንና አምላካችን ሆይ ስለነበረን ጊዜ አመሰግንሃለሁ። እግዚአብሔር ሆይ ስለረዳህን አመሰግንሃለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም እስከ መጨረሻው ልጅ ኢየሱስ ክርስቶስ እሱ ክርስቶስና የእግዚአብሔር ልጅ ሆነን እንድናምን፣ እንድንጸና፣ እስከ መጨረሻው በግንዱ ላይ እንድንተከል፣ እስከ መጨረሻው ቃሎችህ በእኛ ላይ እንዲኖሩ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ይሄ መልእክት በሚደርስበት ሁሉ ይሄ ነገር ለሁሉም ግልጽ ሆኖ እንዲገባቸው፣ እንዲታያቸው፣ ከኔ ድካም የተነሳ ምንም ነገር እንዳይቀርባቸው ሁሉንም እንድትረዳ በኢየሱስ ክርስቶስ ስም ጸለይኩ። ቀሪ ጊዜያችን ሁሉ ተረከብ። ስለነበረን ጊዜ ስለሚኖረን ጊዜ ሁሉ እናመሰግናለን። በእውነት ልንጸልይላቸው የሚገቡ ሰዎችን፣ ጉዳዮችን፣ አገራችንን ሁሉ ነገር ለአንተ አሳልፈን ሰጠን። ስለሰማህን ተመስገን። በኢየሱስ ክርስቶስ ስም አሜን። ተባረኩ። አሜን።